በቅድሚያ Human Reproduction ከሚል መጽሐፍ ላይ ሴቴ የመራቢያ ዘዴ በሚል ርዕስ ስር ስለ ወር አበባ ዑደት፣ ስለ ሴት እንቁላል መፈልፈል፣ ጽንሰት እና የጽንስ እድገት መጀመሪያ ደረጃዎች የሚያስረዳውን በስዕል የተደገፈ ጽሑፍ ለእንዳለ ይከብዱታል ብሎ ያሰባቸውን የባዮሎጂ ቃላት ከአናታቸው ተቀራራቢ የአማርኛ ፍቻቸውን በእርሳስ ጽፎ እንዲያነብ ሰጠው። በቅድሚያ ሲስተሙን እንድታውቀው ነው። በማንኛውም ሴት አካል ላይ ከኩላሊት በታች ከሆድ የኋላኛው ግድግዳ ግራና ቀኝ ተያይዘው የሚገኙና ovary የሚባሉ ሁለት የሴቴ የእንቁላል መፈልፈያ እጢዎች መኖራቸውን፣ እነርሱም አንዲት ሴት ልጅ ከመውለዷ በፊት ተጸንሳ እያለች ማደግ እንደሚጀምሩና ከተወለደች በኋላ አዲስ የሚፈጠር እንቁላል እንደሌለ፣ በእንቁላል እጢዎች አማካኝነት ይዛቸው ከምትፈጠረው በብዙ መቶ ሺህ የሚቆጠሩ በየራሳቸው የሚያድጉ እንቁላሎችም አብዛኞቹ ተፈረካክሰው ሲቀሩ የተረፉት ቀስ በቀስ እድገታቸውን እያሟሉ ልጅቷ ለጾታዊ ብስለት ወይም ኩርድና እድሜ ስትደርስ ከ11 እስከ 15 ዓመት ባለው ጊዜ እንቁላሎቹ ከሁለቱ መፈልፈያዎቻቸው በየተራ አንድ በአንድ እየሆኑ መውጣት እንደሚጀምሩ፣ ይህም አንድ በአንድ ከእንቁላል እጢዎች የሚለቀቁበት ሂደት ovulation ማለትም የእንቁላል መፈልፈል ሂደት እንደሚባል፣ አንዲት ሴት ከኩርድና ጊዜ እስከ እርጣት ወይንም የእንቁላል መፈልፈል እስከሚቆምበት 50 ዓመት ዕድሜ ገደማ ድረስ 500 ያህል እንቁላሎችን ወደ ማህፀኗ oviduct በተሰኘው የማህፀን ቧንቧ በኩል እንደምትለቅ፣ የወር አበባ ዑደት የምንለውም በእነዚህ ጊዜያት የሚኖረውን መደበኛና ወርሃዊ የሴቴ መራቢያ ዘዴ ተደጋጋሚ ክንውን መሆኑን ነው። ይህ ተደጋጋሚ ክንውንም ከእንቁላል እጢዎች እና አንጎል ውስጥ ከሚገኘው pituitary gland የተሰኘ እጢ የሚመነጩ ሆርሞኖች የተወሰኑ የማነቃቂያ ኬሚካሎች ቁጥጥር የሚካሄድ ስለመሆኑ፣ ወንዴው ዘር እንቁላል አጥቅቶ ሲዋሃድ ጽንሰት ተካሄደ እንደሚባል፣ ከዚያም ደረጃ በደረጃ ወደ ቀዳማይ ጽንሰት አድጎ ሙሉ ለሙሉ በማህፀን እስኪጸድቅ የሚኖረው የመዳበር ሂደት የመጀመሪያ ደረጃ የጽንስ እድገት እንደሚባል በስዕላዊ መግለጫውና በዶክተር ማብራሪያ እየታገዘ አነበበ። ዶክተር አብደላ እንዳለ ለመረዳት የቸገረውን ሲጠይቀው በአጭሩ ከማብራራት በስተቀር ከእንዳለና ፍቅረኛው መለየት አኳያ ያለውን ግንኙነት ላለማንሳት እየተጠነቀቀ ነው። እንዳለም ለመጠየቅ አልቸኮልም። ሲያነብ አልገባ ያሉትን ቃላትና አረፍተ ነገሮችን ብቻ ነው የሚጠይቀው። ቀጠለ ንባቡን። በወር አበባ ዑደት ውስጥ ከ13 እስከ 15ኛው ቀን በማንኛውም ጊዜ የእንቁላል መፈልፈል ሊካሄድ እንደሚችልና የተፈለፈለው እንቁላልም ለ66 ሰዓታት ያህል ለመጠቃት ዝግጁ ሆኖ እንደሚቆይ፣ የወንዴው ዘርም ከተረጨ እስከ 3 ቀን በሴቷ ማህፀን ውስጥ ሳይሞት ወይንም ለማጥቃት ዝግጁ ሆኖ መቆየት እንደሚችል፣ ከዚህ በመነሳትም ከአማካዩ የእንቁላል መፈልፈያ ማለትም 14ተኛው ቀን 3 ወደ ኋላና 3 ወደፊት በድምሩ 6 ተከታታይ ቀናት በጽንሰት ጊዜ እንደሚታቀፉ በዝርዝር አነበበ። ስለ ወር አበባ ዑደት የሚያስረዳው ሰንጠረዥም ከአሁን ቀደም ከሚያውቀው ጋር ተመሳሳይ ነው። የመጸነሻ ጊዜ ተብሎ የተቀመጠው ከ11ኛው እስከ 17ኛው ቀን ያለው ሲሆን ከዛ በፊትና በኋላ ያሉት ነፃ ቀናት ናቸው። ምን አስቦ እንደሚያስነብበው ሊገባው ባይችልም በእርሳስ ምልክት አድርጎ የሰጠውን ሁሉ አንብቦ መጨረሱን ገለጸለት። ስዕሎቹና ሰንጠረዦቹንም በደንብ አያቸው? እንዳለ በአዎንታ ራሱን ነቀነቀ። ዶክተር መጽሐፉን ተቀበለውና Essentials of Family Planning የሚለውን መጽሐፍ አንስቶ The Rhythm of Ovulation Method ከሚለው ምዕራፍ በእርሳስ ምልክት ያደረገባቸውን አንቀጾች እንዲያነብ ሰጠው። የመጀመሪያው ርዕስ የእንቁላል መፈልፈያ ጊዜን ስለማስላት ነው። የወር አበባ በትክክል መደበኛ ሆኖ የሚመጣ ከሆነ በአንደኛውና በተከታዩ period መካከል ያለው ልዩነት ከ2 ወይንም ከ3 ቀናት ሊበልጥ እንደማይችልና ይህንኑ መሰረት በማድረግም ከረዥም ጊዜ ክትትል በኋላ የወር አበባ ሂደት መግለጫ ማዘጋጀት እንደሚቻል፣ የእንቁላል መፈልፈያ ጊዜም የሚቀጥለው የወር አበባ ይመጣል ተብሎ ከሚጠበቅበት 14 ቀን ቀደም ተደርጎ እንደሚሰላ ይገልጻል። የእርግዝናና የማይረገዝባቸውን ቀናትም ከመጀመሪያው መጽሐፍ ጋር በተመሳሳይ ቀናት ያስቀምጣል። ሆኖም በዚያ ብቻ የሚያልቅ ሳይሆን ሌሎችንም ከወር አበባ ጋር የተያያዙ የእርግዝናና የማይረገዝባቸው ቀናት መለያ መንገዶችን ይገልጻል። የሰውነት ሙቀትን ለክሊኒክ አገልግሎት በሚውል ቴርሞሜትር በመለካትና ከማህፀን የሚወጣውን ንፍጥ መሰል ፈሳሽ መጠንና ባህሪ በመከታተል እንዲሁም በእንቁላል መፈልፈያ ወቅት ተደጋግመው የሚመጡ የህመም ስሜቶችን በማጤን፣ ለምሳሌ በታችኛው የሆድ ክፍል ወይንም በሽንጥ አካባቢ እንደ ውጋትና ቁርጠት ያሉ ህመሞችን፣ የጡት ህመምና ሌሎችንም በመከታተል እርግዝናን መከላከል እንደሚቻል፣ በማብራሪያው ማጠቃለያ ገደማም ከላይ የተዘረዘሩት የወር አበባ ዑደት ጋር ተያይዘው የሚከሰቱ ለውጦችንና የጊዜ አቆጣጠር ዘዴን በአንድነት ተቆጣጥረው ከሚጠቀሙበት ጤናማ ሴቶች መካከል በአመት ከ15 እስከ 20% የሚደርሱት እርግዝና እንደሚያጋጥማቸውና ለዚህም ምክንያት የሚሆነው የእንቁላል መፈልፈያ ጊዜያቸው ልዩነት ሲኖረውና ምናልባትም ይኸው ጊዜ ከ6 ቀናት ሊበልጥ ስለሚችል መሆኑን ይገልጻል። በመቀጠልም ዘዴውን ለመጠቀም የማያስችሉን ችግሮች ያስረዳል። በዚህም የእንቁላል መፈልፈል ወቅትን በትክክል ለመገመት የማያስችሉ የተለያዩ ምክንያቶች ሊኖሩ እንደሚችሉና ከእነዚህም ውስጥ ብዙ ሴቶች በየጊዜው ወይንም አልፎ አልፎ የሚመጣ የእንቁላል መፈልፈል የማይካሄድበት ዑደት ስለሚኖራቸው፣ የሰውነት ሙቀታቸው ለውጥ ሳያሳይ ስለሚቀርና የሚቀጥለው የወር አበባ መምጣት ከሚገባው ጊዜ ቀድሞ ወይንም ዘግይቶ ሊመጣ ስለሚችል እንደሆነ፣ በወር አበባ ሂደት ውስጥ ዘግይቶ ሊከሰት የሚችለውን የእንቁላል መፈልፈል ከመደበኛው ይልቅ ለማወቅ አለመቻሉ ዘዴውን ውድቅ ሊያደርገው እንደሚችል፣ በዚህም ምክንያት ያልተጠበቀ እርግዝና ሊከሰት እንደሚችል፣ በመጀመሪያውና በመጨረሻው የእርባታ ህይወት ጊዜም አንዳንድ ችግሮች ሊከሰቱ እንደሚችሉ፣ በተለይ ወጣት ልጃገረዶችን በተመለከተ ከመጀመሪያ ወር አበባ በኋላ እስከ 2 ወይንም 3 ከዛም በላይ ላለ ጊዜ መደበኛና የተስተካከለ የወር አበባ ዑደት አለመኖር እንደሚያጋጥም፣ መደበኛ ዑደት ቢመሰረትም እንኳን እንደ secondary amenorrhea ማለትም ድህረ ወር አበባ መቅረት ያሉ ያልተለመዱ ሁኔታዎች በተለይ ከ18 እስከ 22 ዓመት ባሉ ልጃገረዶች እንደሚያጋጥሟቸው ይገለጻል። ሶስተኛው መጽሐፍ ደግሞ An A to Z Gynecology የሚል ሲሆን ዶክተር ምልክት አድርጎ የሰጠው የወር አበባ መዛባት ምክንያቶች የሚለውን ርዕስ ነው። ስለ ወር አበባ መቅረት ወይንም አለመኖር የሚያብራራ ነው። ከመጀመሪያው የወር አበባ በፊትና ከርጣት በኋላ የሚኖረው የወር አበባ አለመኖርና መቋረጥ ጤናማ ተፈጥሯዊ ክስተት ነው። Primary ወይንም ቅድመ ወር አበባ መቅረት ከጅምሩ ምንም አይነት የወር አበባ ሳይኖር amenorrhea መምጣት ከሚገባው ጊዜ ሲተላለፍ ወይንም ሲዘገይ ነው። ይኸውም የመጀመሪያው የወር አበባ መምጣት ያለበት ከ10 እስከ 16 ዓመት ዕድሜ ሲሆን ከ16 ዓመት በኋላ ሳይጀምር ከቆየ ቅድመ ወር አበባ መቅረት ይባላል። Secondary amenorrhea ወይንም ድህረ ወር አበባ መቅረት ደግሞ ከጤናማ የወር አበባ ጊዜ በኋላ የሚከሰት መዛባት ነው። ይኸውም አንዲት ሴት በመደበኛ ሁኔታ የወር አበባዋ እየመጣ ሳለ በመሃሉ የሚከሰት መቋረጥ ወይንም የወር አበባ አለመኖር ነው። ለወር አበባ መቅረት ምክንያቶቹ በርካታ ናቸው። ከእነዚህም እርግዝና አንዱ ሲሆን ሁልጊዜም የወር አበባ ሲቋረጥ ግምት ውስጥ መግባት የሚገባው ነው። ሌላው የስነ ልቦና ጭንቀት ሲሆን በተለይም ማህበራዊም ሆነ ስሜታዊ ጭንቀት ውስጥ የሚገኙ ልጃገረዶች ላይ የወር አበባ መቅረት የተለመደ ነው። ለምሳሌ ከወንድ ጓደኛ ጋር በተያያዘ የፍቅር ችግር፣ ከትምህርት መፈናቀል፣ ከቤተሰብ ያለመስማማት፣ በአደጋ ምክንያት እናት ወይንም አባትን ሌሎችንም ማጣት የመሳሰሉ የቤት ውስጥ ችግሮችና ሌሎችም የአእምሮ መረበሽን የሚያስከትሉ ምክንያቶች። ከእነዚህም ሌላ እንደ anorexia nervosa ያሉ ከአእምሮ ህመም ጋር ተያይዘው የሚከሰቱ የምግብ ጥላቻና ፈጣን የክብደት መቀነስ ችግሮች የወር አበባ መቅረትን ያስከትላሉ። በተጨማሪም ልዩ ልዩ የትኩሳትና የእጢ በሽታዎች፣ በደም ውስጥ የብረትን መጠን የሚቀንሱ እንደ ደም ማነስ ያሉ በሽታዎች፣ ያልተስተካከለ አካላዊ እድገት በማህፀን፣ በብልትና በክሮሞዞም ላይ ሲያጋጥም የወር አበባ መቅረት ሊከሰት ይችላል። አንብቦ ሲጨርስ በተምታታ ስሜትና ግራ በተገባ የህሊና መሳከር ተዋጠ። ዶክተር አብደላም ያስነበበው ጽሑፍ በእንዳለ ላይ ያመጣውን ስሜት ለውጥ ለመገመት ትክ ብሎ ተመለከተው። Alors በማለት በመሃላቸው የሰፈነውን ዝምታ የሰበረው ዶክተር ነው። ካነበብካቸው ቁም ነገሮች አንጻር ምን ያገናዘብከው ነገር አለ? እንዳለ በዶክተር ጥያቄ ይበልጥ ግራ ተጋባ። ምን ያገናዘበው ነገር አለ? ለራሱ ያስተጋባው ጥያቄ ነው። ያነበባቸው እንግዳ ሀሳቦች ሁሉ እርሱ አውቃለሁ ብሎ ሲከተለው ከነበረው ጋር ተጋጨበት፣ ተደበላለቀበት። ተምታታብኝ ዶክተር፣ መጽሐፉ ላይ ባሉበት ሁኔታ ብረዳቸውም ከእኔ ጉዳይ ጋር ያላቸው ግንኙነት በውል ሊጨበጠኝ አልቻለም አለ ደረት ኪሱን እየዳበሰ። ልምድ ሆኖበት ሲጋራ ሲፈልግ እጁን ወደ ደረት ኪሱ ያሮጣል እንጂ ከጠዋቱም ሲጋራ ይዞ አልመጣም። ዶክተር ስለገባው ከነ ፓኬቱ ገፋ አደረገለት። ጥሩ አለ ዶክተር እንዳለ ሲጋራውን እስኪለኩስ ጠብቆ። ባጭሩ ላስቀምጥልህ። Sorry፣ ስሟን አልያዝኩትም ገርልህ። እንዲያስታውሰው በጥያቄ ተመለከተው። ዳርሜልሽ አለ እንዳለ ስሟን ሲጠራ አፉን ቅር እያለው። ከተለያዩ ለመጀመሪያ ጊዜ አፍ አውጥቶ ስሟን ሲጠራ። አዎ ዳርሜልሽ በጥቅምት ወር ገደማ ከባድ የቤተሰብ ችግር ይገጥማትና የመንፈስ መረበሽ ያድርባታል። ሰው ሸሽታ ብርሃን ፈርታ በጭንቀትና በሀሳብ ተወጥራ መንፈሷ ተዳክሞ አካሏ መንምኖ የህመም ስሜት ተጫጭኗት ለ15 ቀናት ከቤት ሳትወጣ ሰነባብታለች። አንተ ደግሞ ዶክተር ይቅርታ አድርግልኝና መቼም ልብ ወለድ እንደማተርክልኝ እርግጠኛ ነኝ። እየነገርከኝ ያለሁ ግን የዳርሜልሽን ታሪክ አይደለም አለና አቋረጠው። Comment ça የእሷንማ ታሪክ ነው የምነግርህ። እንግዲያው የተሳሳትክ ይመስለኛል። እርሷ ራሷም ታመምኩ እንጂ አሁን የምትለውን ምክንያት አልሰጠችኝም እንዳለ ዶክተርን ሳይሆን ሩቅያን በልቡ ታዘባት። ለዶክተር ይህን የዋሸችለት እርሷ መሆኗን ገምቷል። በመጀመሪያ አስጨርሰኝ እንዳለ፣ ታሪኩን አንተና ሩቅያ ከነገራችሁኝ እያመዛዘንኩ የወሰድኩት እንጂ ልቦለድ ወይንም ራሴ የፈጠርኩት አይደለም። ይልቁንስ የኔ አስተያየትና የሙያ ግምት ያለው በመለያ ምክንያታችሁ ላይ ነው። በመጀመሪያ አድምጠኝ፣ ከዚያ በኋላ ትቃወመኛለህ አለና ደረቱ ላይ የሸሚዙን ጠርዝ በቀኝ እጁ ጣቶች ላግ ላግ አድርጎ ቀጠለ። እርሷ ተጨንቃና ተሰቃይታ በነበረችባቸው በእነዚህ 15 ቀናት ውስጥ አንተ ደግሞ የተለመደው ፍቅራችሁ ድንገት ቀዝቅዞ ዛሬ ለነገ እስክትገናኙ የምትነፋፈቁትን ያህል ሳይታሰብ ያራቃትን ምክንያት ለማወቅ በቅናትና በጥርጣሬ ትክን ብለህ ነበረ። ይቅርታ ግን ለዚህ አባባሌ። ለነገሩ መታመሟን የገለጸችልህ ከመሆኑም በላይ በየቀኑ እየደወልክ ታገኛት ነበር። ብታምናት ኖሮ ይኸው በቂ ነበረ። ሆኖም በስልክ እንደ ወትሮ ስለማታናግርህ፣ ቀጠሮ ስለማትቀበልህና ብትቀበልህም ስለምትቀር በእምነት ታጥሮ የኖረ ልብህን ለቅሬታና ጥርጣሬ አጋልጠው። ጠርጣሪ መጠርጠሪያውን አያጣምና ራስህ በከፈትክለት ቀዳዳ አሉባልታ ሽው ሲልህ በደል ተሰምቶና በእርሷ ላይ የነበረህን እምነት አጥተህ ግንኙነትህን አቋረጥክ። በኋላም ሩቅያ ምክንያት ሆና እንደገና ስታገኛት አሉባልታውን ሁሉ ንቀህ የሰጠችን ምክንያት አምነህ ተቀበልካት። ከ2 ወራት በኋላ ግን ካንተ ማርገዟን ስትነግርህ የተውከውን እንደገና ቆጥረህ በሁለተኛ በደል መዘገብክባት። እናም ተለያያችሁ። ኦን ሞናቪ ለዚህ እንደሚገባኝ ታሪኩ ባጭሩ ይኸው ነው አይደለም? ከመጀመሪያው ምክንያት በስተቀር። ተወው፣ ግድ የለም። በሌላው ከመተማመን የመጀመሪያውን ምክንያት ትክክል ነው አይደለም ሩቅያን ጨምረን እንነጋገርበታለን። ለጊዜው ግን ቢሆን ብለን እንውሰድና በትክክል ከባድ የቤተሰብ ችግር ገጥሟት በዚያ ሳቢያ የአእምሮ ጭንቀት ደረሰባት ወይንም ሌላ ድንገተኛ ህመም ታመመች እንበል ሲል እንዳለ ተቃወመው። እንበል ብለን የምንነጋገርበት ጉዳይ አይደለም ዶክተር። ይሄ እኮ መላምት የምንጥልበት ወይንም ገና የሚያጠራጥር ያልተደረገ ነገር ሳይሆን ደርሶ ታይቶ ያለፈ ነገር ነው። ጥረትህ ሁለታችን እንደገና ለማቀራረብ ከሆነ ከንቱ ድካም ይሆንብሃል። ለሙት ነፍስ የመዝራት ያህል ነው። ይቅርታ አድርግልኝና ብንተውስ አለ ወደ ጀርባው ተለጥጦ። በፍጹም አላገኘኸኝም እንዳለ። ሐሳቤ አንተ እንዳልከው አይደለም። መፋቀርም ሆነ መለያየቱ የእናንተ ጉዳይ ነው። ታዲያ ለምን አንተውም? የእኔ ሐሳብ እርሱ አይደለም። ይህን ያህል ሰዓት መጽሐፍት እያገላበጥኩ ያስነበብኩ የግንዛቤ ለውጥ እንዲኖርህ እንጂ በሐሰት አግባብቼና ገፋፍቼ ላስታርቅህ ፈልጌ አይደለም። በጣም አዝናለሁ። ታረቃችሁ ተጣላችሁ ብዙም አይመለከተኝም አለና መጽሐፍቱን ቦታቸው መለሰ። እንዳለ ዶክተርን እንዳስቀየመው ገባው። ዶክተር አብደላ ግልጽ፣ ቅንና በሳል ምሁር መሆኑን ያውቃል። ከተገናኙበት ጊዜ ጀምሮ አስቀይሞትም ሆነ ክፉ ባህሪ አይቶበት አያውቅም። እናም ቢያንስ እስከ መጨረሻው ሳያዳምጠው መቃወም እንዳልነበረበት አመነ። ይቅርታ ዶክተር፣ ምን እንደማስብና ምን እንደምልህ ግራ ገብቶኝ ነው። ሐሳብህን ላዳምጥ ፈቃደኛ ነኝ። ማለት የፈለግከውን ተናገር አለ። ስሜቱም አካላቱም በይቅርታ ጠያቂነት ተኮማትሮ። እሺ አለ ዶክተር የተሰማውን ቅሬታ እርግፍ አድርጎ ከመቀመጫው እየተነሳ። ቅድም እንዳልኩ አነሳሴ ለእኔ የታየኝን ሀቅ፣ ለእኔ የተገለጸልኝን እውነት ላሳይህ እንጂ ታረቅ አትታረቅ ልልህ ወይንም ደግሞ ጥፋቱን ባንተ አድርጌ እርሷን ንጹሕ ለማለት አይደለም። በወቅቱ በእርሷ ላይ የደረሰውን ጉዳት እኔ እንደምልህ በቤተሰባዊ ችግር ሳቢያ የመጣ የአእምሮ ጭንቀት ወይንም አንተ አለችኝ እንደምትለው ሌላ በሽታ ታማ አድርገን እንውሰድ። የማስወረዷን ጉዳይም ለጊዜው እናቆዩ። ይሁንና የህሊና ወይንም የአካል ጉስቁልና ደረሰባት ብለን እናስብ አለና ወደ እንዳለ አስተዋለ። እንዳለ ቀኝ ክንዱን ጠረጴዛው ላይ አሳርፎ አገጩን እንደደገፈ ጭንቅላቱን በመነቅነቅ መቀበሉን አረጋገጠለት። የአእምሮ መረበሽና ሌሎች የውስጥ ህመሞች ደግሞ ለወር አበባ ዑደት መዛባት በዋነኛ ምክንያትነት ከተጠቀሱ መንስኤዎች መካከል እንደሆኑ ካነበብከው ጋር እናገናዝብ አለና አሁንም ንግግሩን ገታ አድርጎ አስተዋለው። እንዳለ ኤሌክትሪክ እንደያዘው ሰው መላ ሰውነቱን ነዘረው። መሀል ጭንቅላቱ ሲቃጠል ይሰማዋል። ዶክተር ሊለው የፈለገውን አስቀድሞ ገባው። ሆኖም የተባለው የአእምሮ መረበሽም ሆነ በሽታ እንበል ብለው የተስማሙበት እንጂ በዳርም የለሽ ላይ በትክክል የደረሰ እንዳልነበር ሲያስብ ቀዝቀዝ አለና ራሱን ተቆጣጥሮ ቃል ሳይተነፍስ እንዲቀጥል ጠብቀው። የተዛባ የወር አበባ ዑደት ደግሞ ትክክለኛውን የእንቁላል መፈልፈያ ወቅት ለማወቅ አስቸጋሪ ነው። ለእርግዝና ያሰብከው ሳይረገዝበት፣ safe period ያልከው ደግሞ ሲረገዝበት ይስተዋላል። በቀጥታ ወደ ዳርም የለሽ እናንተ አጋጣሚ ብንገባ በደረሰባት የአእምሮ ጭንቀትና የሰውነት ጉዳት ሳቢያ ከዛ ቀደም በጤንነቷ ጊዜ ትክክለኛ ቀኑን ጠብቆ ይካሄድ የነበረውን ovulation ከወትሮ ቀድሞ ወይንም ዘግይቶ ሊከናወን ይችላል። ለምሳሌ ከመጽሐፍቱ ባነበብነው መሰረት ከ13ኛው እስከ 15ኛው ቀን ባለው ጊዜ መሀል መካሄድ ሲገባው እስከ 18ኛውና 19ኛው ቀን ቢዘገይ፣ 19ን ለምሳሌ አማካኝ አድርገን እንውሰድ። 3 ወደፊትና 3 ወደ ኋላ ባሉት ቀናት ውስጥ በማንኛውም ጊዜ ወሲባዊ ግንኙነት ቢደረግ የማርገዝ እድል ሊያጋጥማት ይችላል። ይህም ከ16ኛው እስከ 22ኛው ቀን ያሉትን ያጠቃልላል። ይህም ብቻ አይደለም። Ovulation የሚካሄድበትም ሆነ ሊረገዝ የሚችልበት ቀን ከመዘግየት ሌላ ሊሰፋም ይችላል። እንበልና በ14ኛው ቀን የተፈለፈለው እንቁላል ራሱ ከተለመደው የ36 ሰዓታት ዕድሜ በላይ ሳይሞት እስከ 5ና 6 ቀን የመቆየት እድል ሊያጋጥመው ይችላል። እንዴት ሊሆን ይችላል? በሳይንሳዊ ጥናት የተረጋገጠ አይደለም እንዴ? ብሎ እንዳለ ጠየቀው። ጥያቄ ብቻ ሳይሆን ክርክርን በሚመስል አነጋገር። በነገራችን ላይ ሳይንስ ምንድን ነው ብለህ ታምናለህ? ሳይንስማ በጥናትና በሙከራ የተረጋገጠ እውነት ነው አለ ብዙም ሳይጨነቅ። C'est très bien፣ በጣም ጥሩ። እኔ ግን ሳይንስ ማለት በጥናትና በሙከራ እያደገ የሚሄድ እውነት ወይንም በአጭር አነጋገር እውነትን መፈለግ ነው እንጂ በራሱ ያለቀለት እውነት አይደለም ብዬ ነው የማምነው። ሁልጊዜም አዲስ ነገር የሚገኝበት፣ የቀደመው በአዲሱ እየተተካ የሚጎለብት በመሆኑም የምናነባቸውን ሳይንሳዊ ትንታኔና ገለጻዎች ሁሉ የመጨረሻዎቹ እውነቶች አድርገን ማየት ፍጹም ስህተት ነው። ያን ያህል ርቀን መሄዱን እንተወውና አሁን ካስነበብኩ ነጥቦች አንጻር ብቻ እንኳን ብንነጋገር እናንተ ትጠቀሙበት የነበረው የእርግዝና መከላከያ መንገድ የተሟላ አልነበረም። ይኸውም ከቀን ቆጠራ በስተቀር የሰውነት ሙቀትን መለካት፣ ከማህፀን የሚመነጨውን ፈሳሽ ለውጥ መከታተል፣ ሌሎችንም አብሮ የሚከሰቱ ስሜቶችን ማገናዘብ እንደነበረባት አንተም ሆንክ ልጅቷ የምታውቁት ነገር የለም። ይህ ደግሞ የዘዴውን አስተማማኝነት መጽሐፉም ላይ ከተገለጸው በታች ያወርደዋል። በተሟላ ጥንቃቄ ተጠቅማችሁ ቢሆን ኖሮ እንኳን አስተማማኝነቱ ከእስከ የሚለውን መጽሐፍ አገላለጽም በበኩሌ ስለማልቀበለው ከዝቅተኛው ማለትም 75% ብቻ ነው ከወሊድ ነፃ የማድረግ ብቃቱ። 25% የእርግዝና አጋጣሚ አለ ማለት ነው። ታዲያ ዳርም የለሽን በዚህ 25% መስፈርት ውስጥ እንዳትገባ ፍጹም የሚያደርጋት የተለየ ተፈጥሮ አላት አለና ባላሰበው ጥያቄ አፋጠጠው። የላትም አለ እንዳለ ከዚያ በኋላ ሌላ ማምለጫ ሰበብ ስላጣ። በጣም ጥሩ። ይህ እንግዲህ በማንኛውም ጤነኛ ሴት ላይ ሊደርስ የሚችል ሲሆን የዳርም የለሽ ደግሞ ከዚህ በላይ ሊሆን ይችላል። ሳይንሱ የወር አበባ መዛባት ችግር ያለባት ሴት ለወሊድ መቆጣጠሪያ በዚህ በ natural method በተለይም በ calendar በመጠቀም እንደሌለባት ያሳስባል። ምክንያቱም አሁን ካነበብናቸውና እኔም በተናገርኳቸው በሌሎችም የሰው ልጅ እውቀት ባልደረሰባቸው ምክንያቶች የእርግዝናና የማይረገዝባቸውን ቀናት ለመለየት ስለሚያስቸግር ነው። ለምሳሌ አንዳንድ ሴቶች የወር አበባ እየታየ አረገዝኩ ሲሉ ይሰማሉ። ሌሎች ደግሞ ሳያረግዙ የወር አበባቸው እስከ 5ና 6 ወር መቅረቱን ይናገራሉ። ምክንያቱ ቢጠና የእያንዳንዳቸው እንደየመልካቸው ሊለያይ ይችላል። ለዚህም ነው የወር አበባቸው ስለሚዛባ ሴቶች በዚህ ዘዴ ጥልቅ አስተያየት ወይንም አንድ አይነት ሳይንሳዊ ማብራሪያ መስጠት የማይቻለው። ግን እኮ ዶክተር፣ ዳርሜለሽ የወር አበባ የተስተካከለ ነበር አለ እንዳለ ራሱን ነፃ ለማድረግ ሳይሆን ያሰበውን ሁሉ በጥያቄ አውጥቶ ከህሊና መከፋፈል ለመዳን። ያሰብከው ይገባኛል። ተከታዩ የወር አበባ ሊመጣ ሲል ባሉት ነፃ ቀናት እንደወጣችሁ ገልጸህልኛል እንዳለ በአዎንታ አረጋገጠለት። Très bien አለና ጥቂት አሰብ አደረገ። ህዳር 6፣ ከህዳር 6 በፊት ችግሩ የደረሰባት ማለት ካንተ ጋር ሳትገናኙ የቆያችሁበትን የመጀመሪያ ቀን ታስታውሳለህ? የጥቅምቱን ማለቴ ነው እንዳለ አሰላሰለና ትክክለኛ ቀኑን ባያውቅም ጥቅምት 15 ገደማ መሆኑን ገለጸለት። ይሁን፣ አካባቢው ከታወቀ ጥቅምት 15 ብለን እንውሰድና ህዳር 6ን ደግሞ በ21ኛ ቀንነት እንያዘው። የሚቀጥለው የወር አበባ እንዲመጣ የሚያበቃው ተፈጥሯዊ ቅድመ ዝግጅት በደረሰባት የአእምሮም ሆነ አካላዊ ጉስቁልና እንበለው ተረብሾ ነበር ማለት ነው። ይህ ከሆነ ደግሞ እናንተ የጠበቃችሁት ተለምዷዊ አመጣጡ ለመጀመሪያ ጊዜ ቀደም ብሏል ወይንም ቀርቷል ወይንም ተራዝሟል። በዚሁ ሳቢያ በማርገዟም በተጠበቀው ጊዜ ሊመጣ የሚገባውን የወር አበባ ለማየት ሳትታደል ቀርታለች። ተግባባን? አለ ዶክተር ውስጥ ውስጡን ድል እንደመታ የጦር ጀግና ደስታ እያስፈነጠዘው። በመጀመሪያው መዛባት አረገዘች ማለትህ ነው? አለ። የዶክተር ማብራሪያ ግልጽ ቢሆንለትም ለምን እንደሚጠይቅ ለራሱም ሳይገባው ዶክተር ሊሆን እንደሚችል አረጋገጠለት። ከዚያም በኋላ ሁለቱም ዝም ዝም ሆነ። ዶክተር ከመቀመጫው ተነስቶ እንደቆየ ወደ መስኮቱ ተንጎራደድና ውጪውን መመልከት ያዘ። ለእንዳለ ጥቂት የማሰቢያ ፋታ ለመስጠት የፈጠረው መላ ነው።
እንደ ከፋው ሰው ተኮማትሮ አንገታቸውን የደፉትን የግቢውን ጽጌረዳዎችና ሌሎቹንም አበቦች ያስተዋላቸው። አብዛኞቹ ክረምቱን የወደዱት አይመስሉም። ጠውልገው ተበጣጥሰው ዳር ዳራቸው ደርቆ መክሰም ጀምሯል። ጽዶቹና በአጥሩ ዙሪያ የተጠመጠመው ሐረግ ግን ከዓመት እስከ ዓመት ከእድገት በቀር ጉስቁልና አያሳዩም። እንዲያውም ክረምት ሲመጣ ውበታቸው ይጨምራል። ዶክተር አብደላ ክረምትና አበባ ለምን እንደማይወደዱ ሁል ጊዜም ይገርመዋል። እንዳለ በበኩሉ በዛሬው ቀን ከዶክተር ጋር የተነጋገሩትንና ያነበበውን ሁሉ አንድ በአንድ በህሊናው ከልሶ ከእርሱ የበፊት እምነትና እውቀት ጋር አገናዘበው። ባለማወቅ የሰራው ስህተት መኖሩም ገብቶታል። ሆኖም ሙሉ ለሙሉ ጥፋቱን ለማመን አንድ ነገር ግልጽ ሊሆንለት እንደሚገባ አሰበ። ዶክተር ለዚህ ሁሉ ችግር ዋነኛ መንስኤ አድርጎ ያሳመነው በዳርሜለሽ ላይ የደረሰ የመንፈስ ጭንቀት ወይንም ሌላ የወር አበባ መዛባት ችግርን ሊያስከትል የሚችል የህመም አይነት በሰውነቷ ላይ የደረሰውን ለውጥ ቢያስተውልም በውርጃ ምክንያት የመጣ መሆኑን አምኖበት የቆየ ግምት ነው። ዶክተር አብደላ አስተውሎቱን ወደ እንዳለ መለሰ። በዳርሜለሽ ላይ መጀመሪያ የደረሰው የቤተሰብ ችግር ምንድን ነው? Je ne sais pas። ዝርዝሩን አልነገረችኝም። ብቻ በዚያ ሳቢያ ከ15 ቀን በላይ በጣም ተረብሻ እንደነበርና ከዚያም ወዲህ እስካሁን በተደራራቢ ጭንቀትና ችግር መጎሳቆሏን ነው የነገረችኝ። የቅድሙ አይነት መፋጠጥ እንዳይመጣ ለየብቻ ላዘጋጃችሁ ብዬ እኮ ነው እንጂ ያሰብኩትን ገና አልጨረስኩም። ቆይ እንዲያውም መጣሁ። ብዙም ሳይቆይ ሩቅያን ይዞ ተመለሰ። እንዳለን በሙሉ አይኗ ልታየው ባትፈቅድም ሁኔታዋ ከበፊቱ ቀዝቀዝ ብሏል። ዶክተር እንድትቀመጥ አደረጋትና በጥቅምት ወር ላይ ዳርሜለሽን ለመንፈስ ጭንቀት የዳረጋትን ምክንያት እንድታስረዳቸው ጠየቃት። ምን ይሰራላችኋል? ይሄ ግል ሚስጥሯ ነው አለች ሩቅያ። ስለሚሰራማ ነው የጠየቅኩሽ ሩቂ። ሚስጥርነቱን ታዩና ይልቅ ንገሪን፣ አስፈላጊ ከሆነ ሚስጥሩን ለመጠበቅ ቃል እንገባለን አለ ዶክተር። ሩቅያ ፈቃደኛ አልሆነችም። ዶክተር በልመናም በታላቃዊ ተግሳጽም በማግባባትም ተጠቅሞ ከብዙ ጥረትና ውትወታ በኋላ ቅር እያላት ፈቃደኛ ሆነች። አባቷ ናቸው። አባቷ ምን ሆኑ? አለ ዶክተር። እንዳለ ሁለመናውን ጆሮ አድርጎ መልሷን ጠበቀ። ማለቴ ያሳደጓት አባቷ ወላጅ አባቷ አለመሆናቸውን ስለሰማች አለች ሩቅያ ለጓደኛዋ እንደ አዲስ እያዘነች። I see አለ ዶክተር የዳርሜለሽን ችግር ገምቶ እርሱም በልቡ በማዘን። እንዳለም አፉ ባይናገርም ልቡ ባልጠበቀው ምክንያት ደነገጠ። ማን የነገራት? አለ ዶክተር። ማለቴ እንዴት ሰማች? እስከዚያን ጊዜ እንዴት ሳታውቅ አደገች? ጥያቄው የእንዳለም ነበረ። ሩቅያ ዳርሜለሽ በነገረቻት መሰረት እቤት ያሉትን ወላጅ አባቷ አድርጋ እንዳደገችና ምን ያህልም እንደምትወዳቸው በምትወዳቸው የእናቷ አጎት አንደበት የእንጀራ አባትሽ የሚለውን ቃል ስትሰማ ምን እንደተሰማትና እንዴት ሆና ቤቷ እንደደረሰች፣ ከዚያም ስትንሰቀሰቅና ከሊናዋ ስትጣላ እንደሰነበተች፣ ከሰው ተለይታና ሁሉን ነገር ጠልታ በብቸኝነት ጭብጥ እንዳለች ስትጨነቅ ያሳለፈቻቸውን ቀናት፣ የቤተሰቧን ጭንቀትና ምናምን ለክፏት በሚል የተሳሳተ እምነት እናቷ ሊያድኗት ያደረጉትን ያልተሳካ ሙከራ፣ በኋላም እርሷ እንዴት አድርጋ እንዳግባባቻትና ሚስጥሯን እንደነገረቻት፣ እናቷን አባቴ ማን ነው ብላ ለመጠየቅ የነበራትን ፍርሃትና ጭንቀት አስወግዳ እንድትጠይቃቸው እንዴት እንዳደፋፈረቻት፣ ከእንዳለ ጋር ለመገናኘት የነበረባት ዋናው ችግርም ከቤት ለመውጣት መፍራቷ፣ ሰው ሁሉ ስለ እርሷ ዲቃላነት አውቆ የሚጠቃቀስባት እየመሰላት ስለምትረበሽ እንደነበር፣ ቀጠሮ ሲሰጣት አለመቀበል ደግሞ እርሱን የሚያሳጣት እየመሰላት ለመሄድ ስትነሳ ያው ፍርሃትና ጭንቀቷ እየመጣ እንደሚያስቀራት የነገረቻትንና የምታውቀውን ሁሉ አያይዛ አንድ ባንድ ተረከችላቸው። እርሷ ያገናኘቻቸው ቀንም እቤቷ ሄዳ እንዳመጣቻት በማንሳት ውጪውን የደፈረችው ለመጀመሪያ ጊዜ የዛን ዕለት መሆኑን ጠቅሳ በዝርዝር ነገረቻቸው። እንዳለ ከሩቅያ አሳዛኝ ትረካ አንድም እንከን አንድም ውሸት ሊያወጣለት አልቻለም። ሩቅያ ስታወራ እርሱ ስህተቱን ይበልጥ እንደገባውና እንደተሰማው ገጽታው በሚያስነብበው ስሜት ያስታውቅ ነበር። ሕሊናው ግን አንድ ነገር እንዲጠይቅ ገፋፋው። በአሁኑ ግንዛቤው ግምቱ ልክ እንዳልነበር ቢረዳም ከልቡ የኖረውን መጥፎ ሐሳብ ሁሉ ጠራርጎ ለማውጣት፣ ሐሰትነቱ በሌላ ሰው አንደበት ሲወገዝ ለመስማት ግን አለና ጀመረ። ስለፈጠነ ነው የምታውቀው ነገር እንዳለ ጠየቃት። የማን ነው ፈጠነ? አለች አሁንም ፊቷ ሳይፈታ። እንዳለ ምንም ብትለው የሚገባ መሆኑን አምኗል። ጥፋተኛ ነዋ። ገና ስታየው የሰነዘረቻቸው ስድቦች ሳይቀሩ ይገቡታል። በልቡ ጥፋቱን እያሰላሰለ ፈጠነ የሚሰራበትን በሰማው መሰረት ጠቆማት። ሩቅያ ትዝብትና መደነቅ የሞላው ፈገግታ ቀደማት።
ደግሞ ስለሱ ምን ተባለ አለች። ምን አሉ ብላ በቀጥታ መጠየቁን እንደ መታረቅ ስለቆጠረችው ነው ምን ተባለ ያለችው። እንዳለ ስለፈጠነና ዳርሜለሽ የሰማውንና መስሎት የኖረውን ሁሉ አንድ ባንድ የኑዛዜ ያህል ዘረዘረላት። ውሸት፣ ፍጹም ውሸት አለችና በንዴት ከመቀመጫዋ ተነሳች። ይሄ የማንም መንደርተኛ አሉባልታ ተራ ውሸት ነው። ታዲያ ቁጭ በይ እንጂ ሩቂ፣ የት ልትሄጂ ነው? አለ ዶክተር እጇን ይዞ። እንዴ በህልሟም በውኗም ካላሰበችው እንዲያውም ከምትጠላው ሰው ሲያቆራኟት አለችና ንግግሯን አንጠልጥላ ተወችው። በጣም ተናዳለች። እንዲህ ካልደፈረሰ እኮ አይጠራም፣ የመሰለውን ሁሉ ይጠይቅ እንጂ አንቺ የምታውቂውን መመለስ ካላወቅሽም ራሷ የጉዳዩ ባለቤት አለች አለ ዶክተር። ከእንግዲህ እንኳን ለጥያቄው መልስ መስጠት በሙሉ አይኗ የምታየው አይመስለኝም። ሞታለች እኮ ጋሽ። ከእንግዲህ እንኳን ለጥያቄው መልስ መስጠት ቀርቶ በሙሉ አይኗ እንኳን የምታየው አይመስለኝም። ሞታለች እኮ ጋሼ፣ ባይቀብራትም ገሏታል። ሰው ለገዳዩ በቀል እንጂ ቀና መልስ ሊኖረው አይችልም። ገባኝ ሩቂ። ሆኖም እርሱም ይግደላት እርሷም ትበቀለው ወይንም ትማረው በሁለቱ መሃል የሚቀር ጉዳይ ነው። ፍቅር እኮ ህይወት ብቻ አይደለም። አንዳንዴም ገዳይ አንዳንዴም ሟች ነው። እውነተኛ ፍቅር ሞቶ ይነሳል። የሞተ ፍቅራቸው እንደገና ነፍስ ዘርቶ ህይወት ሊኖረው አይችልም ማለት አንችልም። እኔና አንቺ እውነቱን ማሳየት እንጂ ውሳኔው የነሱ ነው። ማመን፣ መካድ፣ ማፍቀር፣ መጥላት በሁለቱ መካከል የሚቀር የየግላቸው ውሳኔ ነው። ሰብአዊ ስሜታችን ለቀረበው ማድላቱ የተለመደ ቢሆንም ከሁለቱም ገለልተኛ መሆኑ ይመረጣል አላት። ተመልሳ ተቀመጠች። እንዳለ የእርሷን ሁኔታም ሆነ የዶክተርን ግልግል ከልቡ ያስገባ አይመስልም። እኔም አንድ ቀን አለና የጥቅምት ዕለት እኔም አንድ ቀን አለና የጥምቀት ዕለት እርሷና ዳርሜለሽን ፈጠነ ነው ብሎ ከገመተው ሰው ጋር እንዴት እንደተከታተላቸውና ያየውን ሁሉ ተናገረ። ሩቅያም የዛን ዕለት ከሰዓት በኋላ ዳርሜለሽን ከብቸኝነት ለማላቀቅ ስትል በግድ ይዛት እንደወጣችና ጃን ሜዳ ሄደው ጨዋታ ሲመለከቱ በአጋጣሚ እንዳገኙት፣ ዳርሜለሽ አብሯቸው እንዲሆን ደስተኛ ስላልነበረች ወደ ቤት እንመለስ እንዳለቻት፣ ፈጠነ ግን እንደተከተላቸው፣ እንዳለ የተመለከተውም መጓተት ወደ ታች ወርደው ሻይ እንዲጋበዙለት ፈጠነ ችክ በማለቱ እንደነበርና ዳርሜለሽ አምራ እንዳመናጨቀችው፣ ከዚያም በኋላ ተሰናብታት ወደ ቤቷ ስትመጣ እርሱ ያለ ፍላጎቷ ተከትሏት እንደሄደ፣ እቤቷ መግባቱም የእናቷ ተቀላቢ ከሆነ እንደማያስደንቅ፣ በተረፈ ሌላ ግንኙነት እንደሌላቸው፣ ዳርሜለሽን ማግኘት ሳይሆን መመኘቱ ግን እውነት እንደነበረ፣ ከዚያ በኋላ ሽማግሌ ልኮ በዳርሜለሽ እምቢታ መከልከሉን ሳይቀር አስረዳቻቸው። ያሁሉ ጥርጣሬና የበደል ተራራ ፀሐይ እንዳየው በረዶ መሟሟቱ እንዳለን ባዶ አስቀረው። ያሁሉ የጥርጣሬና የበደል ተራራ ፀሐይ እንዳየው በረዶ መሟሟቱ እንዳለን ባዶ አስቀረው። ጩህ ጩህ አለው። ራሱን ይዞ ቢያስነካው ወይንም እምባው የተንፎለፎለ ስቅስቅ ብሎ ቢያለቅስ የሚወጣለት መሰለው። ያለበትን ሲያስታውስ ራሱን ተቆጣጠረ እንጂ ሕሊናው እያለቀሰ ናላው በድምፅ አልባ ጩኸቱ እየተበጠበጠ ጭንቅላቱ የሚፈነዳ መሰለው። ወደ ግንባሩ አንዳች ነገር ተከመረበት። ምን እንደሚል ምን እንደሚሰማው ግራ ገብቶታል። ከዚያ ቤት መውጣት፣ ወደ ቤቱ መሮጥ አሰኘው። ማንንም ማየት ከማንም ጋር ማውራት አይፈልግም። የት ትሄድ አለው ዶክተር ድንገት ብድግ ብሎ ድምፅ አልባ የት ትሄድ አለው ዶክተር ድንገት ብድግ ብሎ ድምፅ አልባ ሲሰናበተው እርሱም እየተነሳ ልሂድ አለ እንዳለ እባክህ ተወኝ በሚል ተማጻኝ ስሜት ተሞልቶ። No no፣ ይሄማ ነውር ነው። ምሳ በልተህ መሄድ አለብህ። ስላስቸገርኩ ግን ይቅርታ አለ ዶክተር ከፊቱ ቀድሞ በሩን እየያዘ። እንዳለ በመሄዱ ከጸና ዶክተር በቀላሉ ስለማይለቀው ለማሳመን ብዙ መቀበጣጠር ሊኖርበት ነው። መናገር ደግሞ አልፈለገም። ተመልሶ ተቀመጠ። ዱዳ የሆነ እስኪመስለው ዝምታ ተጭኖታል። ዶክተር ስሜቱ ስለገባው ከዚያ ወዲህ ሊያነጋግረው አልሞከረም። ከምሳ በኋላ ወይንም ሲሸኘው መኪና ውስጥ ካልሆነም ሌላ ጊዜ ያነጋግረዋል። ሩቅያን ሰራተኛዋ ምሳ እንድታቀርብ እዘዥ ስላላት ወጥታ ሄደች። ትኩር ብሎ ተመለከተው። ገጽታው ተለዋውጧል። ግንባሩ ተኮማትሮ ፊቱ ጭጋግ ለብሷል። ንዴቱ በቀላሉ ይነበባል። ግን በማን አለና ራሱን ጠየቀ ዶክተር። በማን ነው የተናደደው? በእኔ፣ በሩቅያ፣ በዳርሜለሽ ወይንስ በራሱ? መልሱን መቼም ይሁን መቼ ከራሱ ከእንዳለ አንደበትና ሁኔታ ያገኘዋል። በአጠቃላይ ሁኔታው ግን አዘነ። ስንቶች ይሆኑ አለ በህሊናው ድምፅ ብዛታቸው የተሰማው። እያፈቀራት እያፈቀረችው ሳያስበው ሳታስበው ጥልቅ ፍቅር በወለደው ጥርጣሬና ተንኮለኞች በፈተሉት የውሸት ድር ተተብትበው ትንሿን ትልቅ ትልቁን ትንሽ አድርገው በማሰብ ተሳስቶ የተለያዩ።
ቤታቸው ይቁጠራቸው። ለምንድን ነው ንጹሕ ፍቅር እንቅፋት የማያጣው? በስስት ስለሚያዝ መሆን አለበት። የስስቱን ያሰጋል። የሰሰቱት ያሰጋል፣ ስጋት ደግሞ ያባንናል። ግራ ቀኙን መገላመጥ፣ ዙሪያ ገባውን መጠርጠር 24 ሰዓት ነቅቶ መጠበቅ ነው። ነቅተው ካዳመጡት ጆሮ ለራሱ ይጮኻል። ልስማ ካሉት የማይሰማ፣ ልይ ካሉት የማይታይ፣ ላስብ ካሉት የማይታሰብ ነገር የለም። ላፈቀረ ትንሽ ይበቃዋል። ከምንወደው ከምናፈቅረው ብዙ እንጠብቃለን። ትንሽ ስናጣ ሁሉን እንዳልነበር እናበላሻለን። ፍቅር ብሎ ነገር ራስ ወዳድነት ነው። ሰው የሚያፈቅረው ራሱን መሆን አለበት። ለሌሎች የሚኖረን ፍቅር ከራሳችን ፍቅር ይመነጫል። የምናፈቅረውም መፈቀርን ስለምንሻ ነው። ከሰው፣ ከእንስሳት፣ ከእጽዋትና ከአዕዋፍ በአጠቃላይ በዙሪያችን ካሉት ቁሳዊና መንፈሳዊ ነገሮች ጥቅምና ፍላጎቶቻችን ያረካንን ወይንም ደግሞ ስሜታችንና ለአስተሳሰባችን የቀረበንን የተስማማንን መርጠን የምንወድበትና የምናፈቅርበት ምክንያት ራሳችንን ስለምንወድ መሆን አለበት። ያፈቀርነውን ከማንም ከምንም ነጥለን የራሳችን ብቻ ማድረግ እንሻለንና። ሌሎች ሲነኩብንም ሆነ ሲመኙብን ከሰውነታችን አካላት አንዱ አላግባብ ሲነካብን ከሚያመን፣ ከሚያንገበግበንና ከሚቆጨን ባላነሰ ሁኔታ ይሰማናል። ለዚህም ነው ያፈቀረ ልብ ስጉና ቀናኢ የሚሆነው። መስላ በታየችው ትንሽ ነገር ፍንካች ሳቢያ ትልቅ ችግር በራሱ ላይ ይጋብዝና በፍቅር ከመደሰት ይልቅ ማዘንና መተከዝ፣ ካፈቀረው ጋር ከመሳቅና ከመስማማት ይልቅ ንዝንዝና ግጭት ያበዛል። ከዚያ ሲያልፍም ቀለል ሲል ለመለየት፣ ከበድ ካለም ለራሱም ሆነ ለተፈቃሪው ጥፋት መንስኤ ይሆናል። ሰራተኛዋ ከፊቱ ስትጀበር የሐሳብ ዋናው ተቋረጠ። ዶክተር አብደላ። አሮጌው ዓመት ጨለማ ክረምት ማለፉን፣ አዲሱ ዘመን አዲስ ብርሃን ይዞ መምጣቱን፣ ሰማይ ማልቀሱን፣ ምድር መራሱን አቁመው አድማስ ፈገግታ ማሳየቱን ሳያስተውሉ፣ ፍጥረት ለምልሞ አበቦች ፈንድተው ውበት መዘመሩን ሳያገናዝቡ መስከረምን አልፈው ጥቅምትን ጀምረዋል። ዳርሜለሽ፣ ወይዘሮ ብዙና መላው ቤተሰቡ በእንቁጣጣሽ ሳይከበር እንደዋዛ ማለፍ፣ በመስቀልም መደገም የተጨነቀና ያሰበ አልነበረም። የሁሉም ስጋት በቤተሰቡ ላይ እያንዣበበ ያለው አደጋ ነው። በተለይም የወይዘሮ ብዙ ሳይታሰብ እንደዚያ መታመም ልጆቻቸውንና ባለቤታቸውን አደናግጧል። አቶ ባህሩ እንደ ወትሯቸው ሁሉ የዘመን መለወጫን ከቤተሰባቸው ጋር ለማሳለፍ በግና ዶሮ፣ እንቁላልና ቅቤ ጭነው ነበር የመጡት። ይሁን እንጂ ባለቤታቸውና ዳርሜለሽ አልጋ ይዘው ሲያገኟቸው ክፉኛ ደነገጡ። ወደ ስራቸው ተመልሰው ለመሄድም አልፈለጉም ነበር። በልጆቻቸው ውትወታና ጉትጎታ ቤተሰቡ በዚያ ችግር ላይ ወድቆ የእርሳቸው ከስራ መቅረት መታከሚያ እንኳን ጠፍቶ ለበለጠ ጉዳትና ችግር መጋለጥ እንደሚሆን አምነው ከፈቃዳቸው 8 ቀን አሳልፈው ሄዱ። ዳርሜለሽ መውለዷን ወይዘሮ ብዙ የታመሙበትን ምስጢር ሳይሰሙ። ወይዘሮ ብዙ ሆስፒታል ከገቡ 1 ወር ከ3 ሳምንት አልፏቸዋል። በተደረገላቸው የስነ አእምሮ ሕክምና ክትትል በእውናቸው ከሚያስጨዋቸውና ከሚታዩቸው አስፈሪ መናፍስት ቀስ በቀስ ቢገላገሉም ውስጥ ውስጡን የሚሰማቸው ጭንቀትና መረበሽ አልለቀቃቸውም። አሁንም ፍርሃት ፍርሃት ድንግጥ ድንግጥ ያደርጋቸዋል። በእንቅልፍ ልባቸው መቃዠቱንም አልተዉትም። ራሳቸውን መቆጣጠር እንደጀመሩ ከሚደረግላቸው የመድኃኒት እርዳታ ይበልጥ ዶክተር ገብረወልድ በየጊዜው ደጋግመው የሚለግሷቸው አንድ ምክር ከልባቸው ገብቷል። ዶክተር ገብረወልድ በሙያው የበሰሉ የሆስፒታሉ ስመጥር ሳይካትሪስት ናቸው። የወይዘሮ ብዙነሽን ጤንነት ለመመለስ ከፍተኛ ጥረት ያደርጋሉ። በየቀኑ ይጎበኟቸዋል። እንደ ሐኪም ሳይሆን እንደ አንድ ቅርብ ዘመድ ስለ ራሳቸው ሕይወት፣ ስለ ቤተሰባቸውና ስለ ሌሎችም ጉዳዮች የሚሰማቸውን ሁሉ እንዲናገሩ በዘዴ ያግባቧቸዋል። ወይዘሮ ብዙም የዶክተሩ ቅርበትና መግባባት የሕክምና ዘዴ ሳይሆን በልጃቸው ጓደኛ ወንድም በዶክተር አብደላ ምክንያት አደራቸውን ለመወጣት የሚያደርጉት ውለታ ስለሚመስላቸው ተዝናንተው ነው የሚያነጋግሯቸው፣ በልባቸው እያመሰገኑ። የዶክተር ገብረወልድ ትህትና፣ የሚያወሩላቸውን ሁሉ በቁም ነገር ማዳመጥ በወይዘሮ ብዙ መከበርንና ተቀባይነትን አስገኝቶላቸዋል። የየቀኑ ምክራቸውና ማበረታታቸውም ለወይዘሮ ብዙ ሕሊና እንደ አዲስ ሰላም፣ አዲስ እርጋታን ይፈጥርላቸዋል። ካጠገባቸው ባይለዩቸው ይወዳሉ። በጥቅሉም እግዚአብሔር ለምሕረት ምክንያት አድርጎ የላካቸው ቅዱስ ሰው እንደሆኑ እስከ ማመን ደርሷል። አእምሯቸውን ሲረብሽና ሲያስጨንቃቸው የቆየው ሐሳብ ሁሉ ገና የዶክተር መምጫ ሰዓት ሲደርስ ከላያቸው መሸሽ ይጀምራል። ደግሞ ሲሄዱለት ተመልሶ ሊመጣባቸው።
ይህንኑ ችግራቸውን ለዶክተር ገብረወልድ ሲነግሯቸው የሰጧቸው ማሳሰቢያ አለ። ውስጥ ውስጡን አንድ የሚያስጨንቀውና የደረሰቦ ችግር አለ ማለት ነው። ይሄ ደግሞ ከእርሶ በስተቀር ማንም ሊያውቀውና ሊያገኝሎት አይችልም። ከህመሙ ለመዳንና ጤንነቱ እንዲመለስ ከፈለጉ ይህንን ችግሮን አውጥተው ሊነግሩኝ ይገባል። ይደርሳል ብለው የሚሰጉበትና የሚያስፈራውት ነገር ካለ፣ ካለበለዚያም ሚስጥር ብለው እንዳይወጣቦትና እንዳይታወቅቦት የደበቁት የካሁን ቀደም ችግር በልጅነቶም ቢሆን ይቻላል ካለ ብቻ ማንኛውንም ይሁን የሚያሳስቦትና የሚያስጨንቆትን ጉዳይ ያውጡትና መፍትሄ እንፈልግለታለን። ምን ብለው ያውጡት? እንዲያውም ለዶክተር ገብረወልድ የልባቸውን ካወሩላቸው በኋላ መለስ አድርገው ሲያስቡት ያስገርማቸዋል። ያን ያህል ለምን እንደሚዘከዝኩላቸው አይገባቸውም። የቀራቸው ነገር ቢኖር የዳርሜለሽን ልጅ እንዴት እንደገደሉትና በዳርሜለሽ ጠያቂነት ወጥሮ ሲያስጨንቃቸው የከረመውን የአባቷን ማንነት ሚስጥር ማውጣት ነው። እርሱም አንዳንዴ ሊያመልጣቸው ይልና መልሰው ይዙታል። በተለይ ዶክተሩን ሲያዩ ተናገሪ ተናገሪ የሚል አንዳች ብርታት ይሰማቸዋል። አንዳንዴ ደግሞ ሕንፃው እስኪንቀጠቀጥ ጮኸው ሚስጥራቸውን መለፈፍ ያምራቸዋል። ሁሉም ግን ከህሊናቸው አልፎ በአፋቸው ተሰምቶ አያውቅም። የመጨረሻው ራስ ምታትና ቅዠት፣ በቁም መባንና መደንገጥ፣ ፍርሃትና ጭንቀት ነው። ሸለብ ሲያደርጋቸው በእውን የሚያስታውሱት አስፈሪና አስደንጋጭ ነገር ሁሉ ይመጣባቸዋል። አሁን አሁን ዶክተር ገብረወልድ በሚያስረዷቸው መሰረት የችግራቸውን ምክንያት እየገባቸው ነው። አንዳንዴ መንፈሳቸውን ወጥሮ ሊፈነዳ የደረሰ ጭንቀታቸውን ዘርግፈው እፎይ ማለት ይመኛሉ። ግና እንዴትና ምን ብለው የዘውትር የጭንቀታቸው ጭንቀት እየሆነ መጣ። በዚያ ሁኔታ ላይ እንዳሉ ነው አማራጩን ሳያስቡ በዶክተር ገብረወልድ ምክር መሃል ያገኙት። ዶክተሩ የተለመደ ጉብኝታቸውን በማካሄድ በመሳሪያና በውይይት የወይዘሮ ብዙን ለውጥ ከገመገሙ በኋላ የተለመደ ማበረታቻና ማጽናኛቸውን እግዜር ይማሮ በሚል የተለመደ መሰናበቻቸው ጀመሩ። ሰሞኑን እንደመከርኮ ችግሮን ለእግዚአብሔር ይንገሩ፣ እርሱ ይምሮታል። ታዲያ እግዚአብሔር ምሕረቱን ሲልክ ምክንያት ፈልጎ ነው። በፈለገው መንገድ ይመጣል። ሰው ሰውን አያድንም። የእግዚአብሔር ፍቃድ ካልተጨመረበት እኔ እርሶን ላክም አልችልም። እርሱ ግን እኔን ምክንያት አድርጎ ያድኖታል እና ከልቦ ይዘው የሚያብሰለስሉትን ሁሉ ይልቀቁት፣ ይተንፍሱትና ዳግመኛ ላለመጨነቅ ይርሱት። ዘውትር እንደማየው ምንም አይነት የውስጥም ሆነ የውጪ ደዌ በምርመራ ሊገኝቦት አልቻለም። በሽታው ያለው ያው ከመንፈሶ ነው። ያ ደግሞ ከራሶ እስካልመጣ ሊታወቅ አይችልም። እኛ የምናየው ነገር ቢኖር የማይደበቅ የሰውነቶን መመንመንና ክብደት መቀነስ፣ ፊቶ ላይ የሚነበበውን የሀዘንና የጭንቀት ስሜት ብቻ ነው። ጭንቅላቶ ውስጥ ያለውንማ እግዚአብሔር ነው የሚያውቀው እና ጨርሶ እንዲምሮ አሁን ሁሉን አውጥተው ይግለጹለት። ለእኔ የማይነገር ከሆነቦ ደግሞ አይጨነቁ። ግድ ለእኔ አይደለም፣ ለማንም ይሁን ብቻ ከእርሶ ሌላ ለሚያምኑት አንድ ሰው አፍረጥርጦ ይንገሩት፣ ይውጣሉ። ወይንም ደግሞ ማድረግ እየፈለጉ ፈራ ተባ እያሉ የሰጉበት ጉዳይ ካለ ያደርጉትና ይለይለት። ከፈሩም እርግፍ አድርገው ይተዉት። ዞሮ ዞሮ ለእርሶ ስለተጨነቁ ሳይሆን በእግዚአብሔር ሁሉም ፍቃድ ይሆናል ብለው በሰፊው ከመከሯቸውና ካደፋፈሯቸው በኋላ እንደገና ተሰናብተዋቸው ወጡ። ይህን መሰሉ የዶክተር ገብረወልድ ምክርና ማደፋፈሪያ የተለመደ ቢሆንም ለወይዘሮ ብዙ አዲስ ስሜት ያሰረጸባቸው ሀሳብ በሕሊናቸው ጎልቶ ሲመላለስ ሰነበተ። ለማንም ይሁን ብቻ ከእርሶ ሌላ ለሚያምኑት አንድ ሰው አፍረጥርጠው ይንገሩት፣ ቢችሉ ጭንቀቶ ለሚመለከተው ሰው። ሁሉም በእግዚአብሔር ፍቃድ ነው። የቤት ጉዳቸውን ለዶክተር ገብረወልድ መዘክዘኩ ከብዷቸው ሲያመነቱ ሳለ ዶክተር የሰጧቸው ፍንጭ በተለይም ፈውሳቸውም በእግዚአብሔር እጅ መሆኑን ደጋግመው ያረጋገጡላቸው በፈጣሪ ላይ ያላቸው እምነት አጠንክሮላቸዋል። ከእግዚአብሔር የተሰወረና ከእርሱም በላይ የሚያስፈራና የሚያስጨንቅ እንደሌለ ተሰማቸው። እንዲያውም ለዚያ ሁሉ ያበቃቸው የእርሱን ታላቅነትና ኃያልነት መርሳታቸው መሆኑ ታያቸው። ሁሉን ለእርሱ ሰጥተው ቢሆን ኖሮ እንደፈጠረ ያወጣቸው ነበር። ለልጃቸው ሲሉ ወደ መጽሐፍ ገላጭ ከሄዱበት ጊዜ አንስቶ እስካሁን ያሳለፉትንና የደረሰባቸውን ሁሉ አስታወሱ። ከፈጣሪያቸው መጣላት የጀመሩት አንተ ታውቃለህ ማለት ትተው ወደ ደብተራ የሄዱ ጊዜ ነው። ከፈጣሪ የተጣላ ምን መላለው? ተረስቶና ተቀብሮ የቆየው የዳርሜለሽ አባት ጉዳይ ቢያስጨንቃቸው ከዚያ ወዲህ በጨዋነቷና በጉብዝናዋ ያኮራቻቸው መውለድ እንደሷ ያሰኘቻቸው ልጃቸው ብታረግዝ ከዚያ ወዲህ በጉድ ላይ ጉድ ተደማምሮ ሁለተኛ ስም ሊያሰጣቸው የሰይጣን መንፈስ አድሮባቸው መቅኖ ያሳጣቸውና በኃጢአት ላይ ኃጢአት እየጨማመሩ ከእግዚአብሔር መንገድ የራቁት እግዚአብሔር ያውቃል፣ ወላዲት አምላክ ታውቃለች ማለት ከተዉባት ከዚያች ርኩስ ቀን ጀምሮ መሆኑን ያስታውሱና ፈጣሪያቸውን ምሕረት በመለመን ያሳርጋሉ። አንዳንዴ መንገዱን የመሯቸውና ያሳሳቷቸው እማማ ሸዋ በመሆናቸው እሱን ካሰቡ በኋላ ሙት ወቃሽ እንዳይሆኑ ይቅርታን ከፈጣሪ ለምነው ጥፋቱን ወደ ራሳቸው ያጠቃልላሉ። ደጋግመው የሰሩት ኃጢአት ተሰምቷቸውና ራሳቸውን ወቅሰው ለጸጸታቸው ማካካሻ፣ ለኃጢአታቸው ማስተሰሪያ እግዚአብሔር በሚፈቅደውና በሚያዘው መሰረት ንስሐ ገብተው ሊታረቁት ወሰኑ። ከዚያ በፊት ግን ማድረግ የሚገባቸው ነገር እንዳለ አሰቡ። ከብዶና ቀፎ ቢያስፈራቸውም ከፈጣሪያቸው ከመጣላት አይብስምና ሊጋፈጡት ቆረጡ። በሰውም ሆነ በፈጣሪ የአራስ ወጉ ባይደርሳትም እህቶቿና ወንድሟ የበሽተኛን ያክል እንክብካቤን አልነፈጓትም። አባቷ ለዓመት በዓል ያመጡት ሙክት በዓሉን በዓል አድርጎ ቤተሰቡን በደስታ ባይሰበስብም ወገቧን ጠግኖ ሰውነቷን ለማበርታት ጥሩ አጋጣሚ ሆኖላታል። በተለይ ኑንሽና አስናቀች ድስት በጣዱና ሳህን ባለቀለቁ ቁጥር ያለ ፍላጎቷም ቢሆን እያስጨነቁ በላይ በላዩ የሚያጎርሷት ምግብ ሰውነቷ መለስ ብሎ በቶሎ እንድትጠነክር ረድቷታል። ያልተጠገነና ያልጠነከረ ነገር ቢኖር የህሊናዋ ቁስል ብቻ ነው። አሁንም ስለ አባቷ ታስባለች። አሁንም ስለ እንዳለ ፍቅርና በደል ታስባለች። ጥያቄ፣ ፍቅር፣ ጥላቻ፣ በቀል፣ ይቅርታ። በዚያ ላይ የእናቷ በእርሷ ምክንያት በሽታ ላይ መውደቅ የቱን ይዛ የቱን ረሳ መኖር እንደምትችል ግራ እንዳጋባት ነው። በተለይ ደግሞ ሰሞኑን ሩቅያና ምኗንም የማያውቀው ወንድሟ ዶክተር አብደላ የእንዳለን ጉዳይ በማንሳት የሚወተውቷት ከመጠን በላይ ሲረብሻት ነው የሰነበተው። ለሩቅያ ያላት የጓደኝነት ፍቅር ከእርሷም አልፎ ወንድሟ እናቷን ከመታመሟ ጊዜ ወዲህ የሰራላቸው ውለታ፣ እርሷንም እቤቷ ድረስ እየተመላለሰ እየጠየቃት፣ ከሁሉም በላይ ደግሞ ለእንዳለ ያላት ጥልቅ ፍቅር አሻፈረኝ ብላ ለመጽናት እንቅፋት ሆኖባት ከራሷ ጋር ስትጣላና ስትስማማ ነው የሰነበተችው። በወንድሟ አሳማኝ ትንታኔና በራሷ ማገናዘቢያ በእንዳለ ላይ የነበራትን ጥላቻ ያነሳችው ሩቅያ ራሱም ዶክተር አብደላ በጸጸት ተንገብግቦና ተቃጥሎ እንዲያማልዱት ለሚማጸናቸው እንዳለ ጉትጎታ ሳይሆን ስለ ንጹሕ ፍቅር መቃናት የሰብአዊ ስሜታቸውን ግዴታ ለመወጣት ዳርሜለሽን ወጥረው ይዘዋታል። እንዳለ ከእርሷ ለመለየት ምክንያት የሆነውን የተሳሳተ አመለካከትና አሁን ስህተቱ ሲገባው የደረሰበትን ጸጸት አንድ በአንድ ዘርዝረው ነግረዋታል። ከእርሷም ሌላ ሴት እርም ብሎ መቅረቱንና እስካሁን ማንንም አለመያዙን አረጋግጠውላታል። የመጀመሪያው ዕለት አሻፈረኝ ብላ ብታመርም እያደር እምቢ ለማለት ያላት ምክንያት በጥያቄና መልስ እየላላና የልቧ ጥልቅ ፍቅር እየጎላ ላስብበት የሚል ተስፋ እንድትሰጣቸው አስገድዳት። እንዲያ መረውና ከረው ያለፉት የመከራ ወራት ከልቧ የተተከሉ የጥላቻና የበቀል ችግኝ ቀስ ቀስ እያለ መክሰም ጀመረ። አየሽ፣ ፍቅር ስንክሳር ነው። ፍቅር እየተጠሉ መውደድ ነው። እየተካዱ ማመን ነው። ፍቅር ብድር ወይንም አጸፋ የሚፈልግ ውለት አይደለም። እንዲያ ከሆነማ በሌላ መፈቀርን መሻት እንጂ ለራስ ሌላውን ማፍቀር አይሆንም። ለፍቅር ተመጣጣኝ ምላሽ ከጠበቅንማ ፍቅር ለሌላ የምንለግሰው ሳይሆን ራስ ወዳድነት ይሆናል። ፍቅር እንደ ውለታ እንካ በእንካ ወይንም ፉክክር አይደለም። ፍቅር አንዳንዴም መበለጥ፣ አንዳንዴም መጎዳት፣ መሞትም ነው። ሰላምና ደስታ የሚሰጠን ሁሉ። እውነተኛ ፍቅር ቂም የለውም። እውነተኛ ፍቅር ለራስ ሲሉ ማፍቀር ነው። እና አንቺም በእርግጥ ከልብሽ ታፈቅሪው ከነበረ እንኳንስ ሳያውቅ ያደረሰብሽን ስራዬ ብሎ የፈጸመብሽ አይመስለኝም። ለዚሁም ራሱ ጥፋቱ ገብቶትና ጸጸት ተሰምቶት ይቅርታሽን እየለመነ የእኛም አመጣጥ እንደገና ተፋቀሩ ልንልሽ ሳይሆን ስህተቱ ከምን እንደመጣ ተረድተሽ ይቅርታ እንድታደርጊለት ብቻ ነው። ሌላው የሁለታችሁ ስምምነትና ውሳኔ ነው። እምቢታዋን ያሸነፈ የዶክተር አብደላ ንግግር ደጋግሞ ሕሊናዋን የሚቆረቁር። ግን እኮ እኔም ግራ ገብቶኝ ነበር ትላለች ለራሷ የእርግዝናዋን ሁኔታ ስታስብ። ሊሆን የሚችልባቸው መንገዶች ከዶክተር አብደላ እስከተረዳችበት ጊዜ ድረስ እንዴት ልታረግዝ እንደቻለች ለራሷም ያልተፈታ እንቆቅልሽ ሆኖባት ነበር። ታዲያ እንዳለ በምን መንገድ ሊያውቅ ቻለ? እርሷ ያየችው ከእርሱ በቀር ወንድ አለማወቋን ነው። መተማመናቸውን ተማምነው ነው አለቀኑ የመጣባትን እርግዝና ሳትደብቅ የነገረችው። ቢያምናት ምን ነበረበት? ከእርሱ ከተለየች ለብቻዋ ስትጋፈጥ የከረመችውንም ችግር ታስታውስና በተለይ በልጇ መሞት ክፉኛ ታዝናለች። ያም ቢሆን ግን ከእንዳለም ጋር ሆና ሊደርስ ይችል ነበር። እርግዝናውን አያግዛት፣ ልጁንም ቢሆን እግዜርም ገደለው እንደምትጠረጥረው እናቷ ሊያስጠልላት አይችልም።
ፍቅራቸው እንደገና ማበብ ከቻለ አስመስላ የምትተካው ነው። ለዚሁም እንደ መጀመሪያው ሳይፈለግ ተረግዞ ለችግርና ለመለየት ምክንያት የሚሆን ሳይሆን በትዳርና በደስታ የታጀበ። ሐሳቧ በቂምና በይቅርታ መካከል እየዋለለ እነ ዶክተር የሰጧትን ከእንዳለ የተላከ ደብዳቤ ደጋግማ ታነበዋለች። አስብበታለሁ ያለቻቸው ዕለት ነበር የሰጧት። የተጻፈው ግን ከዚያ በፊት ነው። የመጀመሪያው ንዴትና እምቢቷ እስኪረግብ ሆን ብለው እንዳዘገዩት ገብቷታል። ለምን ያህል ጊዜ እንደሆነ ባታውቀውም ደጋግማ ታነበዋለች። ከማንም ከምንም በላይ ንጽሕት ለሆንሽው ውድ ፍቅሬ፣ ፍቅሬ ስልሽ የአሁኑን ሳይሆን የፊተኞቹን ቅዱስ ቀናት በማሰብ ነውና እንዳትታዘቢኝ። መልሼ ላነባው ልሰማው የሚከብደኝን በደል ፈጽሜብሻለሁ። ይቅርታ፣ የማይገባኝ የጨካኞች ሁሉ ጨካኝ እንደሆንኩብሽ ይገባኛል። ጭካኔ ግን ካለማወቅ የመጣ የደንቆሮ ጭካኔ መሆኑን ተረጅልኝ። ዳግመኛ ፍቅርሽን ለመለመን ድፍረት ያንሰኛል። ይቅርታሽን ግን አትንፈጊኝ። እንደ ቁርባን የሚጥሙ ንጹሐን ከናፍርሽን ሳይሆን እግሮችሽን ለመሳም ፍቀጂልኝ። ከዚያ በላይ አላስቸግርሽም። ይቅርታሽን ብቻ። ብዙ የሚናገር ምላስ የለኝም። ብዙም ለመጻፍ ይቸግረኛል። ቋንቋዬ ጸጸት፣ ብዕሬም እንባ ሆኗል። ከዚህ ደብዳቤ ጋር የላኩልሽ ካሴት ከፊል ስሜቴን ይዟልና ለእኔ ሳይሆን ስለ ፍቅር አምላክ ብለሽ በትዕግስት አዳምጪኝ። የምሕረትሽ ለማኝ እንዳለ ተመስገን። ከደብዳቤው ጋር የላከላት ካሴት በልዩ ትዕዛዝ ያስቀዳው የቆየ የዓለማየሁ እሸቴ ዘፈን ነው። ሙሉ ክሩ አንድ ዘፈን ብቻ ነው። አንዱን አካል ፍቅር መለየት ገንጥሎት አለው በግማሹ ደስታን አዘንጥሎት። የአስታራቂ ያለህ እርዱኝ ባካችሁ፣ ብቸኛዋን ፍቅሬን አምጡልኝ ይዛችሁ። በደስታ ሐዘን በሳቅ ፈንታ ለቅሶ፣ የመረረው ፍቅር በእንባ ተለውሶ፣ ማሪኝ ብዬሻለሁ እሞትብሻለሁ። ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴን ማሪኝ ተይ ግድ የለም። በደሌን ረስተሽ ማርኩ በይኝ ፍቅሬ፣ በናፍቆት ሰንሰለት እንዳልኖር ታስሬ። ማሪኝ ብዬሻለሁ እሞትብሻለሁ። ቆዳዬ ተገፎ ይሁንልሽ ጫማ፣ ስጋዬ የሚደገም ላንቺ ከተስማማ። አጥንቴን ይብረደው ራቁቴን ልሂድ፣ ካንቺ የበለጠ አላገኝም ዘመድ። ማሪኝ ብዬሻለሁ እሞትብሻለሁ። በተስፋ በተሞላ ስሜታቸው ይሁን በራሱ ተፈጥሮ ዛሬ ብሩህና ደማቅ ቀን ነው ለእንዳለ፣ ለዶክተር አብደላና ለሩቅያ። እሁድ ጥቅምት አጋማሽ ቀን፣ እንዳለና ዳርሜለሽ እንደገና የሚገናኙበት ቀን። ካለፈው እሁድ ጀምሮ ሁሉም በጉጉትና በናፍቆት ቀናቱን ብቻ ሳይሆን ሰዓታቱንም እንደ ሩቅ ዘመን እያሰሉ እየጠበቁት። ዶክተርና ሩቅያ ተመላልሰው በመወትወት ዳርሜለሽን ለእንዳለ ይቅርታ እንድታደርግለት ቃል አስገብተዋታል። ቀጠሯቸውም ለዛሬ ከጠዋቱ በ4 ሰዓት በዳርሜለሽ ቤት ነው። ዶክተር ከታረቁ በኋላ ለዛሬ ምሽት ደህና ቦታ ራት ሊጋብዛቸው አስቧል። ሩቅያም በበኩሏ የእንኳን ደስ አላችሁ ካርድ ገዝታ ለሁለቱ ፍቅረኞች ለመስጠት በየስማቸው አዘጋጅታለች። እንዳለ ስሜቱ ተከፍሎበት ሲደሰትና ሲጨነቅ ነው የሰነበተው። የዳርሜለሽን ዓይን ለማየትና ይቅርቷን ተቀብሎ በጸጸት የተቃጠለ ሕሊናውን ለማቀዝቀዝ የመጓጓቱን ያህል እንዴት ብሎ ከፊቷ እንደሚቆምና ምን ብሎ እንደሚያናግራት ጨንቆታል። ለነ ዶክተር የሰጠቻቸው ቃል የምህረት እንጂ የፍቅር እንደገና አለመሆኑን ሲያስብ ስጋትና ጭንቀት ያንዣብብበታል። ከይቅርታ በኋላስ? በሰፈርና በመስሪያ ቤት እንደሚያውቃቸው እንደ ማንኛውም አይነት ሴቶች ሰላምታ ለመለወጥ ስጋት ላይ የጣለው ጉዳይ። ዳርሜለሽን ማፍቀር እንጂ በሩቅ እያየ መኖር እንደማይችል ያውቀዋል። ለዚህ ለዚህ ንጽህናዋን ሳይረዳ እንደጠላት ከዳችኝ ብሎ እንደተሳሳተ ቢኖር ይሻለው ነበረ። ለ4 ሰዓት ቀጠሮ አብሮ ለመድረስ ቀደም እንዲሉ የተነጋገሩት 15 ደቂቃ ቢሆንም አራዳ ቡና ቤት አጠገብ የተገተረው ገና 3:30 ሳይሞላ ነው። አይኖቹ በስተግራ እስከ ደጎል አደባባይ፣ ፊት ለፊት ደግሞ እስከ ቸርቸር ጎዳና መታጠፊያ ቢጫ ፔዞ ፍለጋ እንዳነጣጠሩ ናቸው። ሰዓቱ ያለ ወትሮ ባለበት የሚቆጥር እስኪመስለው አልገፋ ብሎታል። ሳይነጋ በመንቃቱ እቤት ተቀምጦ መቁነጥነጥ ሰልችቶት ነው ያለ ሰዓቱ የወጣው። ጊዜውን የገፋ መስሎት ከመርካቶ በእግሩ መጣ። እዚህ ሲደርስ ግን የሚፈልገው ሰዓት ገና ብዙ ይቀረዋል። ጫማውን አስጠረገ። ገና ነው። ቡና ቤት ገብቶ ሻይ ጠጣ። አሁንም ገና ነው። 15 ደቂቃ በላይ ይቀረዋል። በትዕግስት እዚያው ተቀምጦ ሊያሳልፈው አልቻለም። ወጥቶ ቆመ። አይኖቹ የተንከራተቱ፣ ልቦናው በሐሳብ መወዝወዙን ተያያዘው። የባጥ የቆጡን ያስባል። ጊዜ በሐሳብ ለመግደል። ተዘበራርቀው ከመጡበት ሐሳቦች መሃል ሀብቴ ዝናቡና እኩይ ሙከራውም ነበሩበት። የዚያን ቅዳሜ ቀን ገጠመኙን አስታወሰ።
ቢሳካለት ኖሮ ሊደርስበት የነበረውን አካላዊና ስነልቦናዊ ለውጥ አሰበና እንደ አዲስ ዘገነነው። የእስር ቤት አዳሩንና በማግስቱ ከተናኘ ጋር የነበረውን ቀጠሮም አሰበ። እንኳንም ራሴን አላረከስኩ አለ የሐሳቡን በሐሳቡ እያደነቀ። ለቀጠሮ መፍረስ ምክንያት የሆነው በሀብቴ ዝናቡ ላይ ባደረሰው ጉዳት መታሰሩ እንደነበር አሰበና ይሄ ውሻ ጦሱ እንዳመጣው ወሰዳት ብሎ ሳቀ በልቡ። በዳርሜለሽ ጉዳይ የሀብቴን አስተያየት ገና ከጅምሩም ባይወደውም ለመለያየታቸው ከፍተኛ አስተዋጽኦ እንደነበረው የገባው ግን ከቅርብ ጊዜ ወዲህ ነው። ሁሉን አገናዝቦታል። እንዲተዋት በቀጥታ በመወትወት ሳይሆን እንከኗ እንዲታየው መንገድ በመምራትና ጥርጣሬን አስጀምሮት በመቅረት የረቀቀ ተንኮሉን እንዴት እንደሸረበበት ገብቶታል። አስቀድሞ ልቡ በጥርጣሬ ባይሞላ ኖሮ ያን ያህል ጨክኖ ዳርሜለሽን ለችግር የሚያጋልጥ ውሳኔ ላይ አያደርስም ነበር። ከኔ ነው ብሎ ባያምን እንኳን ጽንሱን እንድታስወግድ ከረዳት በኋላ በማትወቅሰው ሁኔታ ሊሰናበታት ይችል ነበረ። ስለ ሀብቴ ዝናቡ ሲያስብ ከሁሉም በላይ የሚገርመው ነገር ቢኖር ያን ያህል ለምን ሲፈታተነው እንደኖረ ነው። በበኩሉ እንኳንስ ያን ያህል ተንኮል ለመስራት የሚያነሳሳ ቅር ሊያሰኝ የሚችል አንድ ቀን ጥፋት እንኳን አድርሶበት አያውቅም። በጓደኝነት መልክ ቀርቦት ሲርቀው አልርቅህ እያለ ግድ ተጣበቀውና በጣፈጠ ፍቅሩ ላይ መርዝ ነሰነሰበት። ያም አልበቃህ ብሎት ጎምዛዛውን የብቸኝነት ሕይወቱን ጨርሶ ለማብረር ከሸሸበት ተከትሎ ለሕሊናው የቀፈፈ ጉዳት ሊያደርስበት ሞከረ። አልተሳካለትም እንጂ። ከኃጢአቱ ነፃ ለመሆን የከፈለው መስዋዕትነት አለ እንዴት አድርጎ እንደ ጣለውና የገዛ ሴንጢው እንደሰካበት እያስታወሰ የዚያን ዕለቱን የሀብቴ ዝናቡን ጉዳት ከገዛ ኃጢአቱ ነፃ ለመውጣት የከፈለው ዋጋ አድርጎ ነው የሚመለከተው። ለእርሱና ለዳርሜለሽ እንደገና መገናኘት ምክንያት ሆኗልና ከተናኘ ጋር ወጥቶ የዳርሜለሽን ንጹሕ ፍቅር ከማርከስ ጠብቆታል። ባይሞክረው አይወጋውም፣ ባይወጋው አይታሰርም፣ ባይታሰር ቀጠሮ አይፈርስም፣ ቀጠሮ ባይፈርስ ወደ ዶክተር ቤት አይሄድም፣ ባይሄድ ከሩቅያ ጋር አይገናኝም፣ አይጋጭም። ያ ባይሆን ደግሞ የመለያየታቸውን ሚስጥር ተረድቶ ዛሬ በጉጉት ልቡ ተሰቅሎ ለሚጠብቀው እርቅ አይበቃም ነበረ። ሀብቴ ዝናቡ ለተንኮል ያዘጋጀው መሰናክል ራሱን አደናቅፎት ለእነርሱ ያልታሰበ የመገናኛ ድልድይ ፈጠረላቸው። የተጎዳለት ሆስፒታል ገብቶ ጥቂት ቀናት ቢቆይም ከዚያ ወጥቶ የት እንደደረሰ አይታወቅም። በመስሪያ ቤትም ሆነ በሰፈር እዚህ ቦታ አየሁት ወይንም እንዲህ ሆኗል የሚል የለም። የሚታወቅ ነገር ቢኖር ከሆስፒታል ሳይወጣ ጉዳዩን ለያዘው መርማሪ ፖሊስ እንዳለን በተጠያቂነት እንደማይፈልገው ቃል መስጠቱንና ከሆስፒታል እንደወጣ መጥፋቱ ብቻ ነው። ምናልባትም እንዳለን ሊበቀለው ፈልጎ እያደፈጠ ወይንም ድርጊቱ አሳፍሮት ወደ ክፍለ ሀገር እንደኮበለለ የተለያዩ የግምት ወሬዎች ይናፈሳሉ። ልዩ ልዩ ሞዴልና ስም ያላቸው በርካታ መኪኖች በአይኖቹ ስር እንደሚያልፉት ሁሉ ልዩ ልዩ ይዘትና ትዝታ ያላቸው በርካታ ሀሳቦች በህሊናው ስር እየተመላለሱ ቀሪ ጊዜውን አጫረሱትና ጊዜው ደርሶ የዶክተር አብደላ ፔዦ ብቅ ስትል ሁለመናው አንድ ሆኖ ሰዓቱን አስተዋላት። ለሩብ ጉዳይ 1 ደቂቃ ቀርቷታል። የዛሬ ስንት ዓመት መሆኑ ነው? ቀኛዝማች ከፍ ያለው የእህታቸው የወይዘሮ ጥልፏን የመጀመሪያ ልጅ ተሾመ ማመጫን ከገጠር ያመጡና ከልጆቻቸው ጋር እያስተማሩ ያሳድጉታል። እርሱም በትምህርቱ ጎብዞ ሁለተኛ ደረጃ እንደደረሰ ከ10ኛ ክፍል አቋርጦ ራሱን ለመቻል የአንደኛ ደረጃ ትምህርት ቤት አስተማሪነት ይቀጠራል። እያስተማረ አንድ 3 ዓመት እንደሰራም ራሱን ለመቻል ያለውን ፍላጎት የተረዱት ቀኛዝማች በቅድስት ማርያም ወረድ ብሎ ከነበራቸው ሰፊ ይዞታ መሃል ቤት ያልነበረበትን ከ1000 ካሬ ሜትር በላይ ቦታ ሰጡትና የእርሳቸው ድጎማ ታክሎበት የራሱን ቤት ሰርቶ በስራቸው ከመተዳደር ወጣ። ስራ እንደጀመረ ያወቃትንና በኋላም በፍቅር ልቡ ጥፍት ያለላትን ወይዘሪትን ለማግባት የቤት ዕቃውንና አንዳንድ ቅድመ ሁኔታዎችን በማዘጋጀት ላይ ሳለ እርሱንና ታናሽ እህቱን ያለ አባት ተቸግረው ያሳደጓቸው እናቱ ሞቱ። ከእርሱ የቀረበ ረዳትና አይዞሽ ባይ የሌላት እህቱን ወደ አዲስ አበባ ለማምጣት ተገደደ። በእናቱ ሐዘን ምክንያትም የጋብቻ እቅዱን ለአንድ ዓመት አዘግይቶ ከእህቱ ጋር መኖሩን ተያያዘው። ያን ጊዜ ብዙነሽ ማመጫ አማርኛዋና ዘርገፍገፍ ያለው አለባበሷ በከተሜ ዓይን ገራገር ከሚያስመስላት በቀር ላያት የምታጓጓ በፍቅር የምትወጋ የ18 ዓመት ልጃገረድ ነበረች። ሊፈነዳ እንደተቃረበ የአበባ እምቡጥ ጥብቅብቅ ብላ ያማረች። ገና ከገጠር የመጣች መሆኗን ቢያውቁም ስንትና ስንት ሰለጠንን ባይ ጎረምሶች ያስቸግሯት ነበረ። አንድ አፍታ ለገበያ የሚሆን ቀኛዝማች ከፍ ያለው ቤት ለመሄድ ወጣ ካለች በአድናቆት ፈዞ የሚያስተውላት አልፋው ስትሄድ እየዞረ የሚመለከታት ወይንም በርቀት አይኖቹን ጣል አድርጎ የሚከተላት፣ የአይኑን ሽፋን እስኪገረፍ የሚጠቅሳት፣ የግንባሩ ሽብሽብ እርጅና እስኪመስልበት ቅንድቡን የሚሰቅልላት፣ ሌላውም ሌላውም የእርምጃዋን ያህል ቁጥሩ በርካታ ነው። እንዳላየ ተኮሳትራና አንገቷን ደፍታ እርሷን በኩራት ትሰልላቸዋለች። አዘውትረው ከሚከታተሏትና ከተሳካ ለትዳር ካልሆነም ለፍቅር ከሚመኟት መሃል ዳለቻማ ሳሪያን ኮትቬል ሱሪ ጋር የሚለብሰውን ሪዛሙንና አይነ ውሃው ሞኛ ሞኝ የሚመስለው ባህሩ ፍስሐ አንዱ ነበረ። ከልብሱ በስተቀር ነገረ ስራው ሁሉ የእርሷ ቢጤ ባላገር ስለሚመስላት እንኳንስ ፊት ልትሰጠው ለሙከራውም ያበሽቃት ነበረ። በኋላ ላይ ሰማይ መሬቱ ሲደፋባትና አማራጭ ሲጠፋባት ከነጉዷ ተቀብሎ ከማንም ይልቅ አይዞሽ ሊላት በታላቅ ወንድሟ ማበድ ምክንያት በደረሰባት የመተዳደሪያ እጦትና በማኅፀኗ በያዘችው እኩይ ጽንስ መዳበር የተነሳ ልትወጣው የማትችለው ችግር ወጥሮ ሲይዛት ነፍሳቸውን ይማርና የቀኛዝማች ሚስት ወይዘሮ አይቼሽ ዘንድ ሄዳ በሴት ልጃቸው እየተማጸነች አለቀሰችባቸው። እርሳቸውም አባብለውና አጽናንተው እህልና ገንዘብ ከደጎሟት በኋላ ጠላ እየሸጠች ለዘለቄታው ራሷን እንድትረዳ አማከሯት፣ አቋቋሟትም። ያን ጊዜ ነው እንግዲህ ጣሳ ሰው አይመርጥምና ባህሩ ፍስሐ በገዛ ቤቷ ስተት ማለት የጀመረው። ጠላ የለም ወይንም አረቄ አለቀ ካልተባለ በቀር በቀን 2-3 ጊዜ ተመላልሶ ይመጣል። አንዳንድ ጊዜ ሂሳብ ሲከፍል ከጠጣበት በላይ የሚሆን መልስ ያለ ፍላጎቷ ትቶላት ይሄዳል። 4 ኪሎ ነዳጅ ማደያ አብረውት የሚሰሩ ጓደኞቹንና ሌሎቹንም ሰዎች ሰብስቦ እያመጣ በመጋበዝ ገበያዋን አሟሟቀላት። ከቀን ወደ ቀን ፊቷ እየተፈታለትና እየተግባቡ መጡ። ጠላ በሌለበት ቀን ጎራ ብሎ አጫውቷትና ሰላም ብሏት መሄድ ጀመረ። ይህ ሁሉ ሲሆን ታዲያ እርሷ የምትሰጋውና የምትፈራው ጉዳይ ነበረ። የፍቅርም ሆነ የጋብቻ ጥያቄ እንዳያነሳባት የፈራችው አልቀረም። አንድ ቀን ጠላ በሌለበት መጣና እንደ ወትሮ ካጫወታት በኋላ እንደሚያፈቅራት አነሳባት። ሲያፈቅራትም ለዕለት የስጋ ፍላጎት ሳይሆን ለዘላቂ የትዳር ዓላማና ለቁም ነገር መሆኑን ገለጸላት። እርሷ ግን ጥያቄውን ልታሟላ የማትችልበትን ምክንያት እንዳላት ገልጻ ፈቃዷን ነፈገችው። በአንድ ቀን አልተረታም፣ ደጋግሞ ተውታት። እርሷም ልታሳርፈው ብላ ከሌላ ያረገዘችውና አባት የሌለው የ3 ወር ቅሪት እንዳላት ፍርጥ አድርጋ ነገረችው። የሚያግደው አልሆነም እንጂ እሺ ካለችው ለልጇም አባት ሆኖ እንደሚያገባትና በመሐላ አረጋገጠላት። ማተቧን ይዞ ማተቡን ይዛ ላይከዳት ላትከዳው ተማማሉ። ፊርማ የለ ሽማግሌ። በማግስቱ የሽቦ አልጋውን ከልብስ ሳጥኑ ጋር ተሸክሞ ገባ። ባልና ሚስት የብዙነሽ ሆድ እየገፋ ሲሄድ ጉድ ያለ ሰፈርተኛም ሆነ የሩቅ ሰው አልነበረም። ከጋብቻው በፊት ከእርሱ አርግዛ እንደነበርና እንደተጠቃለሉ ተናፈሰ እንጂ ሁለቱም ያለ ቅሬታ አውርተው የሚያስወሩት ይህንኑ ነበረ። ከእነርሱ በስተቀር ብዙነሽ ከባህሩ ያለማርገዟን በቀጥታ የሚያውቅ ቢኖር ወይዘሮ አይቼሽ ብቻ ነበሩ። ከዚያ ካለፈ ከባልና ሚስት የሚደበቅ የለምና ቀኝ አዝማች ከፍ ያለው። ይልቁንም የቅርብ የሩቁ ተመልካች ጉምጉምታና ወይ ጉድ ያሰኝ የነበረው ወሬ ምስኪኑ ቤንዚል ቀጂ ያበደው ወንድሟን ቤትና ንብረት ለመውረስ ምንም ተቀናቃኝ የሌላትን ልጅ አግብቶ ከተከራያት ኩሽና ታህል ቤት ወደ ትልቅና የተደራጀ በአጥር የኮራ ቤት መግባት ነበረ። የእንትንም ጉድ አለው ተባለለት። ለማትፈልገው ጋብቻ ያስገድዳትን ሚስጥርና የሚስጥሩን ተዋናይ የምታውቀው ግን እሷ ብቻ ነበረች። ባህሩ ወይዘሮ አይቼሽና ቀኛዝማችን ቢሆኑ ከሌላ ማርገዟን እንጂ ያ ሌላ ሰው ማን እንደሆነ አያውቁም። እርሷና ፈጣሪ ብቻ፣ እኔና ፈጣሪ ብቻ፣ ሌላ ማንም ያውቅ የለም። ምኑን እማዬ አለች ዳርሜለሽ በዝምታ ተውጠው የቆዩት እናቷ ድንገት ባወጧቸው ቃላት ግራ ተጋብታ። ጉዴን ነዋ ልጄ ሚስጥሬን አሉ አልጋቸው ላይ ግድግዳውን በመደገፍ ጉልበታቸውን ሰብሰብ አድርገው እየተቀመጡ። ዳርሜለሽ ውስጧ እየታመሰ በጉጉት ጠበቀቻቸው። አሁን ታዲያ አሳስበው ከሰው እንጂ ከፈጣሪ እንዳልደበቅኩት ገባኝ። ደግሞም እኮ እርሱ ቢያዝብኝ እንጂ ፈልጌ ወይም የፈጣሪ መንገድ ስቼ አይደለም። ከእርሱ የሚሰወር ምን አለ ታዲያ? በምድር የደበቅኩትን በሰማይ ላልዘልቅበት ከንቱ መድከሜ ለምንድን ነው? ቆሜ ያልተመቸኝን ነፍሴንስ ለምን ትንገላታ? በምድር ያልዘሩትን በሰማይ አያጭዱትም ይላሉ መምሬ ክፍሉ። ያለ አባትሽ የእሱ ልጅ ነሽ ብዬ እንዳታለልኩሽ ሕይወቴ ብታልፍ የሰማይ ቤት መንገዴን መዝጋት ይሆናል። እግዜሩም ይቅር አይለኝ። ንስሐዬን ሳላወርድ በኃጢአት እንደታጠብኩ ቢጠራኝ ምን አይቶ ይምረኛል?
አንቺንስ ዛሬ እንድትመጪ የፈለግኩሽም ለዚህ ነው አሉና እንደገና በሐሳብ ሰመጡ። እንዴት ብሎ ይንገሯት? ዳርም የለሽ ሁለት ልብ ሆነች። አንድ ልቧ የአባቷን ማንነት አውቆ መንፈሷን ከረበሸው የህሊና ጥያቄ ለመገላገል ጓጓ። ሌላኛው ደግሞ እስካሁን ደብቀው ያኖሩትን አባቷ ምን እንከን ቢኖረው ይሆን ብላ ሰጋች። ለዓይንና ለጆሮ የሚከብድ አንዳች አይነት የተፈጥሮ ጉድለት ይኖርበት ይሆን? ወይንስ ይቅርታ የማይገባውና አሰቃቂ በደል ፈጽሞባት? ወይንስ ከኔ አላረገዝሽም ብሎ ክዷት? ወዲያው በእርሷና በእንዳለ መሃል የደረሰው ሁሉ ለአንድ አፍታ ታወሳት። እነርሱ ግን እንደ እናትና አባቷ የእርሷን ዕድሜ ያህል አልተጨካከኑም። ስህተታቸው ገብቷቸው ሊታረቁ ነው። ይህን የቤት መጥተው እየጠበቁኝ ነው ብላ አሰበችና ሰዓቷን ተመለከተች። 6 ሰዓት ከ7 ደቂቃ ያሳያል። ቀጠሯቸው መፍረሱ ተሰማት። እንዳሰበችው ቶሎ መመለስ አልቻለችም። ከእንግዲህ ምን ያህል ሰዓት መቆየት እንደሚኖርባት አታውቅም። ብቻ አንዱን ሀሳቤን በተገላገልኩ እንጂ የእነርሱ ሌላም ቀን ሊሆን ይችላል አለችና በልቧ ተዝናንታ ከእናቷ ጋር ለመዋል ወሰነች። ታዲያ ንገሪኛ እማዬ አለች። ጭንቀትን በሚያስነብቡ የእናቷ አይኖች ትክ ብለው ሲመለከቷት እርሷም ጭንቅ እያላት፣ ልነግርሽማ ነው ልጄ፣ ምን ብዬ እንደምነግርሽ ከበደኝ እንጂ እንደፈለግሽ አርገሽ ብትነግሪኝ ግድ የለኝም፣ ምንም አትጨነቂ። ለልጅሽ እንጂ የምትነግሪኝ እኔ ባድ አይደለሁም። ለዛውም ስለ ራሴ። ለእናት ከልጇ በላይ የምትደፍረውና የምትዝናናበት የለም አለች ጭንቀቷን ዋጥ አድርጋ በማግባባት። እሱስ እውነትሽን ነው ልጄ፣ ነገሩ ለመድፈርም ለማውራትም የሚመች አይደለም እንጂ። እናትና ልጅ ተፋጠው ዝም እንዳሉ በርካታ ሰኮንዶች በደቂቃ እየተጠቃለሉ አለፉ። አንድ ቀን አሉና ዝምታቸውን ሰብረው በሚያልፉ ሰከንዶች ላይ ቃላትን ማሳረፍ ጀመሩ። ዳርም የለሽ በዝምታዋ እንደ ጸናች ጠበቀቻቸው። አንድ ቀን ገና እንዳበደ ስምንተኛው ቀን ገደማ ነው፣ ውጪ ውሎ ለአይን ያዝ ሲያደርግ መጣ። መቼም የጀመረው ሰሞን የቤቱ አልቀረም። የየቡና ቤቱን ስልክ እያነሳ ሲፈጠፍጥ፣ ሲደበድቡት፣ ሲታሰር፣ እንደገና ማበዱን አውቀው ሲለቁት እኔም እየተከተልኩ ሳለቅስና ስለምን መከራዬን ነበር ያየሁት። በኋላ ላይ ሁሉም አወቀውና ገና ሲያዩት ስልካቸውን መጠበቅና ማስጣል እስኪጀምሩ ማን ነው እሱ አለች ዳርሜለሽ ግራ ገብቷት። አጎትሽ ነዋ፣ ይኸው ተሾመ። ዳርሜለሽ እናቷ በጤናቸው መሆኑን ተጠራጠረች። አባቷን ሊነግሯት ጀምረው ስለ በሽተኛው አጎቷ ማውራታቸው ከህመማቸው የመጣ መዘባረቅ ስለመሰላት ልታረማቸው አልሞከረችም። ይልቁንም ከልቧ እያዘነችላቸው ጆሮዋን ሰጠቻቸው። እኔም ታዲያ 4 ኪሎ አካባቢ ርቆ እንደማይሄድና ከስልክ በስተቀር ሰውን እንደማይተናኮል ለመድኩትና እንዲሆነልሽ ካላሉኝ ተከትየው መዞሩን የተውኩት ሰሞን ነበረ እና ሲመጣ ትንሽ ደግሞ አጠጥተውት ነው መሰለኝ ይለፈልፋል። ምስራቅ ምስራቂና እያለ መጣ። በሩን ከፈት ሳደርግለት ምስራቂና አለና ተጠመጠመብኝ። ብዙነሽ ነኝ እያልኩ በማልቀስ ላስለቅቀው ታገልኩኝ። ላመልጠው አልቻልኩም። አንቆ ያዘኝ አሉና እንባቸውን ተንቆርቁሮ ዝም አሉ። ከዛስ አለች ምን ማለታቸው እንደሆነ ለመገመት ከብዷት። አነቀኝ አልኩሽ እኮ። ከዛም አንቺ ተፈጠርሽ አሉ ፍርጥ አድርገው። ምን አለች በጥፊ እንደተመታ ሰው ጆሮ ግንዷ እየነደደ። ምን ምን ምን? ደግሞ ደጋግሞ ጥያቄዋ ለራሷ ደወለባት በህሊናዋ። እና አባቴ ማን ነው ልትይ ነው? ነገርኩሽ እኮ ይኸው ነበር 23 ዓመት ነገርኩሽ እኮ ይኸው ነበር 23 ዓመት ከሆዴ ቀብሬው የኖርኩት የቤቴ ጉድ አሉና በረዥሙ ተነፈሱ። የዛሬን ብቻ ሳይሆን 23 ዓመት የሳቡትን ሁሉ ያስወጡ ይመስላል። አሁን የቀራቸው ለመምሬ ክፍሉ አንድ በአንድ ዘግዝከው ንስሐ መግባት ነው። ነፍሱን በእጃቸው ስላሳለፉት ዕጣን ሳይቀር ኃጢአታቸውን ከተናዘዙ በኋላ ይቅር ቢላቸው ወላዲት አምላክ ጭንቅ አማላጇን ይዞ ይማጸኑታል ፈጣሪያቸውን። ዳርሜለሽ የምታየውም ሆኖ የምታስበው የሰማችውም ተደበላለቀባት። እንደ ቅዠት ሁሉ ተጠራጠረችው። እውን መሆኑን ልቧ ሲነግራት የእናቷን ጤንነት ተጠራጠረች። ሃሎ እያለ ከፊቷ ድቅን አለ ተሼ ስልከኛው። ሊፋቅ ሊሰረዝ ሊታረም የማይችል መሆን ሳይኖርበት የሆነ ነገር በሃይማኖትና በባህል የተወገዘ ጸያፍነቱ ለአካባቢ ለቤተሰብና ለራስ የሚዘገንን እርኩስ አጋጣሚ። የክፍሉ በር በቀስታ ከውጭ ሲቆረቆር ገና አልተረጋጋችም ነበረ። ቅስሟ ስብር ብሎ በጎኗ ተራመደችና ከፈተችው። ሐኪም ያለ መስሎኝ አለ ዶክተር አብደላ ከረባቱን በቀኝ እጁ እያፍተለተለ። መልስ አልሰጠችውም። አይኖቿ ከእርሱ ጀርባ አልፏል።
ከሩቂያ አጠገብ ስታየው ከውስጧ አንዳች ነገር የተቀሰቀሰ መሰላት። ከልቧ የተቀሰቀሰው የአንዳች ስሜት ከደሟ ጋር ተሰራጭቶ መላ አካሏን ሲወረው ተሰማት። የምትለውም የምታደርገውም ጠፍቷት አይኗን እንደተከለችበት ቆማ ቀረች። ስትቀሪ ጊዜ እዚሁ መጣን አለ ዶክተር ወደ ጎን ገለል እያለ። ሁኔታዋ አስግቶታል። እሷም እንደ ሩቅያ ስድብ ልታወርድበት ይሆን አለ በልቡ። እንዳለ ከእርሷ ተቃራኒውን የኮሪደሩን ግድግዳ እንደተደገፈ ከጭንቀቱ ጋር ቆሟል። ሲመጣ እንደነበረው እግሯ ላይ መውደቅ አሰኘው። ምህረት በሚሻው ስሜቱ፣ አፍቃሪ ልቡ ደግሞ አንገቷ ላይ ተጠምጥሞ ናፍቆቱን ሊወጣ ተመኘ። ለሁለቱም ግን ድፍረት አልነበረውም። ሁኔታዋ የፍቅር ይሁን ጥላቻ ሊገባው አልቻለምና ዳርሜለሽ እንዳወልት በቆመችበት አይኖቿ እምባን ማፍለቅ ጀመሩ። ከእምባዋ ጋር በገጿ ላይ መነበብ የጀመረው የመረታት ስሜት እንዳለን እንዲንቀሳቀስ ብርታት ሰጠው። የእርሱም አይኖች በእንባ እየተሞሉ ከበሩ ወጣ ብላ እጆቿን ስትዘረጋ ዶክተር ከኋላዋ ዘጋው፣ እናቷ እንዳያዩ። እርሱም ይቅርታ ለመጠየቅ እርሷም ምህረት ለመስጠት የሚነጋገሩበት አንደበት አልነበራቸውም። ልቦቻቸው ይተዋወቃሉ። እንባ ብቻ ነበር ለጊዜው ያገኙት መግባቢያ። ሩቅያ በእንባ፣ ዶክተር ለብ ባለ ፈገግታ እንዳጀቧቸው ተቃቅፈውና ተደጋግፈው አነቡ፣ የየልባቸውን እያሰቡ። ሙሽራዬ ሙሽራዬ የወይን አበባዬ ላለፈው ሁሉ መደምሰሻ ህሊናው ያዜመለት ዜማ። እና አባቴ ማን ነው ልትይ ነው? ነገርኩሽ እኮ ይኸው ነበር 23 ዓመት በሆዴ ቀብሬው የኖርኩት የቤቴ ጉድ። ህሊናዋ ደግሞ ደጋግሞ የሚያቃጭልባት የሚደውልባት ሃሎ እያለ ፊቷ ላይ ድቅን አለ። ተሼ ስልከኛው። ሰላም ውድ የእኛ ትረካ ተከታታዮች፣ ቻናላችንን like፣ subscribe በማድረግ comment ላይም አስተያየቶን በመስጠት አብሮነታችሁን አሳዩን።